ከብልጽግና ጋር መስራት መጨረሻው መላላክና እንትን ማለት ነው፣ ለቁም እስረኛነት መዳረግ ነው። መጨረሻም እንደዚህ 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 ነው የሚሆን ብለህ ወጦ መግለጫ ቢሰጥ በአቋም ደረጃ ቢናገር ምናምን ትክክል ነው ትላለህ። ገባህ? ግን መግለጫው ላይ የተጻፈው ነገር የሚያመላክት ነገር አለው። በቃ ፈራረስ ነው፣ ደመሰስ ነው ምናምናምን፣ ብአዴን በብአዴን ሊተካ በዛ ደረጃ መናገሩ ማለት እኔ በጣም አንዳንዴ ሲለጠጥ ትክክል አይደለም ብዬ ስለማስብ ነው። እንደዚህ አይነት ነገሮች ስናይ የነበረው ደግሞ በእነማን በኩል ነው? ከአሁን በፊት ገባ ቁጭ ብሎ እኮ የሚያለቅስ የሚያዝን አለ። አሁን ይሄ ምንም ይሄ ደግሞ የለየለት እብድ ነው። የሰፈር ሰዎች ተባረሩብኝ፣ እኛ በቃ አደጋ ላይ ወደቅን ምናምን የሚል ያው ይሄ ምንም ልትለው አትችልም። በቃ ብልጽግና ነው። ሌላ ምንም መልስ ልትሰጠው አትችልም። አብረን ቁጭ ብለህ ልታወራ አትችልም፣ መግባባት ስለማይደረስ። ግን እንዳልኩ መሰረታዊ የሆኑ ጥያቄዎች አሉ። አሁን ባለፈው አብሶ 2 ዓመት 3 ዓመት ውስጥ ያየናቸው አሰላለፎች አሉ። So ማን ምን ይናገራል? አሁን ይሄን ነገር ከአሁን በፊት እንደዚህ አይነት በጣም የሆነን ነገር አጋኖ መናገር ምናምናምን በነማን ነው የምናውቀው? በነማን ነው ይሄን ነገር የምናየው? ያን ነገር አሁንም በሌሎች ላይ እንዴት ነው በዚህ ደረጃ ተስፋፍቶ ምናምን ሊመጣ የቻለው? ይሄ አሁንም እኔ ጥያቄ መጠየቅ አለበት፣ መልስ ማግኘት መቻል አለበት እንጂ እንዳልከው ምንም ጥያቄ ነው። ፕሮፓጋንዳ ያስፈልጋል፣ ግን ፕሮፓጋንዳ ልክ አለው። አብሶ በራስህ ላይ የሚያመጣብህ ጣጣ ከሆነ ብዙ ነገሮችን በጥንቃቄ ማየት መቻል አለብህ ብዬ አምናለሁኝ። ከዛ ውጭ ግን እውነት የሆነ ነገር አለ። ምንም የፋኖ ተጽዕኖ፣ የፋኖ ትግል ቀላል አይደለም። መንግስትን እያስጨነቀው ነው። በውስጣቸው ያለውን አለመተማመን፣ በውስጣቸው ያለውን ክፍፍል እያሳደገው ነው። ይሄ እኮ ምንም የሚታወቅ ነው። ይሄ ክፍፍል፣ ይሄ አለመተማመን፣ ይሄ አለመግባባት ደግሞ ትናንት ዘመቻ ስለተደረገ ብቻ የመጣ አይደለም። ባለፈው 4 ዓመታት ውስጥ ይሄ ለውጥ የሚባል ነገር ከመጣ ጀምሮ በብአዴን ውስጥ የለየለት ክፍፍል አለ፣ የለየለት አለመተማመን አለ። ግን ሁሎችም አለመተማመናቸውም መከፋፈላቸውም እኔ የተሻለ ለአብይ አህመድ አጎበድዳለሁ፣ እኔ የተሻለ ለአብይ አህመድ እገዛ፣ ከዛ የዘለለ ምንም ሚና የላቸው። ለየትኛውም ማህበረሰብ የሚያስቡ ሰዎች አይደሉም። ግን ያላቸውን ክፍፍል ተጠቅመው በውጭ ሀገርም በማህበራትም በፋኖም በምንም በተቻላቸው አቅም ያንን ነገር አራብተው እንቅስቃሴ ለማድረግ የሚሞክሩ ኃይሎች አሉ። ምንም ጥያቄ የለውም። እና የነዛ ግብአት መሆን አስፈላጊ አይደለም ነው የኔ አቋም። ኤልያስ፣ እንዲያው understand ካደረግከኝ በትንሹ። Okay፣ እኔ ጨርሻለሁ። ካሳ ይናገርና ከዛ በኋላ
የኔ ነው መሰለኝ ተራው።
ያ ገና ነው። አንተ እንዲያውን ገብተህ ነው እንዲያውን የምትናገር ደፋር። Mute አድርግ፣ mute አድርግ። ካሳ ነበረ ወጦ ነው ወርዶ ነው። ካሳ 3 ደቂቃ ተናገርና ከዛ በኋላ ወደ ለምን እንሄድና ከዛ ወደ ሰሌ ሄደን እዛ ወደ የፈራ ይመለስ እንሄዳለን። ችግር የለውም። ካሳ ቀጥል። ካሳ አለ።
ድበት የካሳን ተራ ካሳ ዝሮ ዝሮ እዛው ስለሆነ ዝሮ እዛው ስለሆነ ዝሮ እዛው ስለሆነ።
Thank you። እኔ ብዙም ደቂቃ አልይዝባችሁም። አንደኛ አጀንዳው already ይህን ያህል ብዙ የምትለጥጠው አይደለም። ያው የፕሮፓጋንዳ ስራ በአግባቡ ሁላችንም ተነጋግረንበታል። የአንተንም ፍራቻ የተረዳውበት መንገድ የገነገነ የብአዴን brainwash የመጣንበት መሰናክል የመጣንበት መከራ መደገም የለበትም። ስለዚህ ነገሮች እየጠሩ መሄድ አሉበት ከሚለው angle ከሆነ ጥሩ ሀሳብ ነው ብዬ ነው የምወስደው እኔ የምገዛው። ነገር ግን ይሄ አስተሳሰቡ በራሱ ይሄ ብአዴናዊ የዝምድና አስተሳሰብ ወገንተኛ የመሆን ምን ያህል ዋጋ እንዳስከፈለን መቼም እያንዳንዳችን የምናውቀው ነው። ይኸው አሁንም ቢሆን ሰፍረን አጥርተን አልጨረስነው። ስለዚህ በፕሮፓጋንዳ ሲባል ግን ለምሳሌ እኔ ፋኖች ራሱ ባሉበት አካባቢ ሁሉ okay፣ ይሄ live stream ምናምን ያለው ይቆይ፣ ይሄኛው ምንም ጉንጭ አልፋ ስለሆነ እኔ በብዛት ስከታተለው የእርስ በርስ የመንደር የግላዊ የግለሰብ የብሽሽቅ የሚመስል ነገር ስላለ ተጠያቂ ነን እውነት ለመናገር። ምክንያቱም መሬት ላይ ያለው አማራ መከራውን ካወቀው መሬት ላይ ያለውን አካል ለመደገፍ ደግሞ more brainwash ማድረግና ፕሮፓጋንዳውን መጠቀም ነበረብን። ነገር ግን ሁላችንም የምናጠፋው በግለሰብና በግል ፍላጎት ብቻ ስለሆነ በጣም ያሳዝናል። ይሄ በጣም እኔ የሚያሳዝነኝ ነገር ነው። በደንብ ይሄ ቢሰራ ኑሮ በየትኛው መስፈርት ነው ዛሬ የአማራ ልጆች ታጣቂም ሆኖ ሊሰለፍ የሚችለው? ስልጠናስ ሊገባ የሚችለው በየትኛው መስፈርት? ይሄ የራሳችን ድክመት ነው። ከዛ ውጭ ደግሞ ፋኖዎችም ባሉበት አካባቢ ምን ያህል ፕሮፓጋንዳ አካሉ እየሰራ እንደሆነ፣ እየሰራችሁ ነው ወይ፣ እየተሰራ ነው ወይ ብሎ መጠየቅ አለመቻላችን፣ በዚህ መልኩ ውይይቱ ቢያድግ አትራፊ እንሆናለን። ከዛ ውጭ ግን የመጣብንን ይሄ የ brainwash የዝምድናና የጎጥ ህሳቤ እየያዝን የምንገፋፋ ከሆነ አንድነታችንን ማጠናከርና አማራ አንድ ሆኖ ካልቆመ ማሸነፍ እንደማይችል ተማምነን አምነን መቆም ካልቻልን ስጋት ነው። ስለዚህ ይህ ነገር በአንደኛ ደረጃ ልክ እንደ ህልውናው ትግል ሊወሰድ ይገባል እና የፕሮፓጋንዳ ስራ በምን መልክ ነው የሚሰራው? አንዳንዴ ፕሮፓጋንዳ እርስ በርስ በመናቆር ፕሮፓጋንዳ አይደለም፣ አፍራሽ ነው። አንዳንዴ ፕሮፓጋንዳ በግለሰቦች ላይ ጊዜ ማጥፋት ራሱ አፍራሽ ነው። ፕሮፓጋንዳ አይደለም፣ አጋዥ ነው በተጻራኒ ለቆመው አካል። ነገር ግን ፕሮፓጋንዳ መሬት ላይ ያሉ፣ አሁን ዛሬ ጊዜው ቴክኖሎጂ ነው። የለም ፌስቡክ ይጠቀማል፣ የማይጠቀሙ ቲክቶክ ይጠቀማል፣ ማንኛውንም ይጠቀማሉ። የሚጠቀመው መሬት ላይ ያለው የሚጠቀመው ወጣት ግን at least ግንዛቤ እንዲፈጥር ያለው ነገር እየጋለ እየጠነከረ እንዲሄድ።
እንጭጮች አታስወርዱኝ እናንተ እንጭቆች ጨጮች አታስወርዱኝ ጨጮች።
ቀጥል። 30 ሰከንድ ነው የቀረን። ምን አይነት መረገም እንደሆነ ፈጣሪ ነው።
በቃኝ። አመሰግናለሁ ወንድሞቼ፣ ታችኝ ያዳምጣለሁ። በጣም ከባድ ነው።
ግራ ገባህ አንተ ራስህ። Okay ካሳ ቀጥልና እዛ ሰው ወደ ሰሌ እንሂድ ወይስ ሰሌ ቀጥልና ወደ ካሳ እንሂድ?
እንጭጭ አንተ ግማታም፣ አንተ ሰው ሆነ ለምን እንደው የምታስወርዱኝ? ይሄ ነው ጥያቄ።
ሆርዴ አትሳደቢ፣ ግን አታስወርዷት በማርያም።
በጣም እያወጡ እኮ ነው የሚያስወርዱኝ። ለምንድን ነው
እኔ እኮ ዝም ማለት አትችልም። ለምን እንደሆነ አላውቅም።
በተራ አድርገው
አንተ ሰው ሆነ
በተራ ነው እያወሩ።
ቴዎርዲት ሀሳብሽን በተረጋጋ መልኩ ግለጭ please።
የለም፣ ይኸውልሽ አስቴር ነው አስቴር ማንም ያስወረዳት፣ ቆይ አንዴ፣ ማንም እንትን ያላት የለም።
አታስወርዷት።
እንዴ ሰዎች ያወሩበት ተራዋን አወራች አይደል? ሌሎች ሰዎች ያወሩበት እንጂ ተራቸው። አይ ሌሎች ሰዎች ማውራት የለባቸውም ከሆነ እንግዲህ ምንም ልል አልችልም።
እኔ ቤቱ አንተ ነህ የምትያዝከው፣ ግን እንደማመጥ ማለት ነው።
መቼ እስኪ ንገሩሽ፣ ምንም የሚያደርጋት ሰው እኮ የለም። ራሷ ናት። So I think ሰሌ
አስገባትና ትቀመጣለች።
መልሷት፣ መልሷት፣ መልሷት።
አሁን mute አድርጉ፣
ብቻዋን ከፍታ እኮ 5 ሰዓት የምታወራ ሰው ነች። ብቻዋን ከፍታ 5 ሰዓት የምታወራ ተራ ለማውራት ይከብዳል።
ያ በተራ የምታወራ ከሆነ ታወራ።
መልሷት።
አውራ ተራ ነው እየተወራ ያለው እኮ አውራ፣ ተራ
መልሷት፣ መልሷትና ተው።
ሰሌ አውራ፣ ቀጥል።
ያ አሁን እንግዲህ ዘመቻው ከታወጀ I think ወደ 10 ቀን ምናምን እየሆነው ነው አይደል? So በአጋጣሚ ያው እንደዚህ አይነት ክስተት ሲፈጠር እኔ አሁን አንተ በተረዳው መልኩ አልተረዳሁትም የእነሱን መግለጫ። እውነት ለመናገር አብዛኛውን በብአዴንነት ግንባር ቀደም ሆነው የሚሰሩ ሰዎች አሉ። እነዛ ስልጣን ላይ ቢወርዱ ምናልባት ይሆናል ብዬ እነዚህ አሁን ትናንት ወረዱ የሚባሉ አካሎች I think እኔ እንደምረዳው የጎንደር እንደሌላው አካባቢ ብልጠት ምናምን አያውቅም። እውነት ለመናገር ሰው እንደ ሌሎች ብልጥ ሆኖ ምናምን ስራ የሚሰራ አካልም አይደለም። ዋናው ነገር በግንባር ቀደምነት የጸጥታውን ኃላፊ የነበረው እንግዲህ ደሳለኝ ጣሰው ነው። ደሳለኝ ጣሰው መውረዱ እንደ ቀላል ነገር የሚታይ አይደለም። ምናልባት ከዚህ በኋላ የሚመጣው ከሱ የተሻለ አሰራር ይሰራል ብዬ አላምንም። ከሱ የተሻለ ስራ ይሰራል ብዬ አላምንም። ምክንያቱም እነዚህ ሰዎች ግግም ያሉ ናቸው። ስግጥ ያሉ ሰዎች ወደኋላ የሚሉ ሰዎች አልነበሩም። ለዛም
በጣም ንፋስ አለ ሰሌ፣ በጣም ድምፅ ይረብሻል። በጣም ይረብሻል።
ቆሞ ያውራ፣ እየሄደ ነው የሚያወራ።
ትችላለህ ቁመህ ማውራት?
ነው ለሌላ ስጠው። በቃ እኔ የተወሰነ ደቂቃ
በኋላ ታወራለህ። የፈራ ይመለስ፣ ቀጥል። የለም የፈራ ይመለስ። አስቴር ቀጥይ።
አዎ፣ አይ እኔ ምንድን ነው የምለው፣ በምንም አድርገው ማሰብ ያለባችሁ ይኸውላችሁ፣ እኔ የማስታውሰው ልንገራችሁ፣ በተደረገው ቅንጅት በሚባለው ጊዜ እንኳን ምንም ነገር ሳይሰሩ ህዝቡን የተጨበጠ ነገር ሳያደርጉ በጣም ኃይለኛ ጩኸት ነበረ። ግን ህዝቡና እነዚህ የምንመራለን ያሉት ምንም ቅንጅት የላቸው፣ ምንም ውህደት የላቸው። እና ከዛ ደግሞ ግንቦት 7 የሚባለው ከእያንዳንዱ ከአማራ እናት መቀነት እያስወለቀ $1,000፣ አሁን 25,000 ሰራዊት በኤርትራ አድርጎ በሰሜን ጎንደር እየመጣ ነው ብለው አንዳንድ ሺህ ዶላር የበሉት። አሁን ግን ይሄ የኛ በትክክል እያየን ቤታቸው ሁሉ መቆሚያ መቀመጫ ነስቷቸው ፋኖ ይሄ 4 ኪሎ እየተሸበረ እያየን ምንም እኮ real የሆነ ነገር ነው እንጂ ይሄ የተካበደ ነገር ምናምን አማራ እኮ አይሰራም። እውነቱን ነው የሚዘግበው። አይታችሁት ከሆነ አርበኛ ዮሐንስ በየሰዓቱ ነው የምከታተለው። እስኪ እሱን አዳምጡት። በእውነት የተመሰረተ ስርዓት ያለው አማራን የሚመጥን የሚሰጠው እንኳን እስኪ ያዳምጡ። የሆነ ክብር ለህዝብ ክብር ያለው ስራ ነው የሚሰራው። ስለዚህ እኛ እንዲያውም ማድነቅ ያለባችሁ የተለየ ሀገር ከውጭ ሀገር የመጡ ሰዎች አንድ ቀለሃ እኮ ለፋኖዎቻችን አልሰጧቸውም። የአማራ ፋኖ የሚታገለው በአማራ ህዝብ ክንድ ነው ሲልም ደግሞ ማርኮ ነው ማርኮ ነው ማርኮ ነው የአማራ ፋኖ የታጠቀው። ስለዚህ ይሄ ትክክል ነው። እንዲያውም ከዚህ በላይ መጫው ነበረበት። ሚዲያ የለንም፣ active የሆኑ ልጆች የሉንም እንጂ ከዚህ በላይ መጮህ ነበረበት። ስለዚህ ይህ ጩኸት በፍጹም የእነሱን ቤት እያሸበረው እኛ ምጠን እዚህ ውሃ ነውና ውቀጠው ማለት ትክክል አይደለም፣ ትክክል አይደለም። ከዚህ በላይም እኛ ራሱ ከዚህ ሚዲያ ላይ ያለን መስራት አለብን። አገዛዙ ይሄ አገዛዙ ሳይሆን ወንበዴው ይሄ አብይ ደመጣጩ ወንበዴው group አይደለም ብአዴን ጋር ገና ገና እርስ በርሳቸውን ማለት ነው አይን እንደሌለው ደንባራ አወላግደን እንዲመታቱ ነው ማድረግ ያለብን። እና ታዲያ role እኮ ያለው እኮ የአማራ እኮ ትግል እኮ በምንም በምንም አድርገን ጠላቶቻችን ከምድረ ገጽ ማጥፋት ነው። አሁን ብአዴን ወዳጅ ይሆነኛል ዘመዴ ይሆነኛል ብለህ የምትቃዥ ቅዠታ ቢያንስ እንኳን አንድ አማራ ገሏል እኮ ከሱ ጋር የሰራ አንድ አማራ ገሏል። በአማራ genocide ላይ አብሮ ውሳኔ እጁን አንስቶ እጁን ጠቁሞ ተስማምቻለሁ ብሏል። የተስማማ በአማራ genocide ላይ የተስማማ እንዴት አማራ ብለህ ልትመድበው ትችላለህ? እኔ እኮ በጣም ነው የሚገርመኝ። እነሱ የለመዱ ናቸው። እኛ በባለፈው ነግረናቸዋል አይደል? የጎጃሙ ብአዴን፣ የወሎ ብአዴን፣ የሸዋው ብአዴን፣ የጎንደሩ ብአዴን ከፈለጋችሁ እናመቻቹላችኋለን መሬት ግጠሙ እርስ በርስ ብለናል እኮ። እኛን አማራን አይወክሉም። ስለዚህ የአማራን አሁን የተሰራውን ድል የአንድነቱን ድል ግን ለመሸፈን አትጣጣሩ። ባትሸፍኑትም ብትሸፍኑትም አማራ ጊዜው የአማራ ነው። አማራ እየመጣ ነው። ወደፊትም በደንብ ይቆጣጠራል። ገና ብዙ ስራ አለብን። ወደፊት ወደፊት እንኳን ብዙ ስራ አለብን። የማንም ሀገር ጥገኛ ሳንሆን ነው እኮ እየታገልን ያለ። ብዙ ትግል አይታችሁት ከሆነ የአንዱ ሀገር ጥገኛ ነው። ከዛ በኋላ ምን ይሆናል? የዛን ሀገር የሚፈልገውን ነገር አስፈጻሚ ነው የሚሆነው። የአማራ ትግል ግን ለፍልፈን አልቀረንም። ከማንም ጋራ ቅንጅት አይኖራችሁ። በህዝባችን ክንድ በየዓለሙ ያለው የአማራ ልጅ በየዓለሙ ያለው የአማራ ልጅ አንድ ብር አዋጥቷል፣ ጮኋል ወጥቶ። ስለዚህ የቅንጅት የተግባባ የአማራ ህዝብ ስራ ነው ይሄ። ስለዚህ ምንም እኛ አልሰራንም፣ real ነው እየተነገረ ያለው እና የእናንተን ምንድን ነው ይሄ የእናንተን ፉክቻ ከአማራው ላይ አምጥታችሁ አትቆልሉ። እዛው ተፏከቱ። ገና እንጠይቃችኋለን። ምን ጨነቃችሁ? ብቻ ግን እኛ በመረጃም ስላለ ምን እንደሰራችሁ እኛ እንጠይቃችኋለን። የራሳችሁ ጉዳይ።
ሰልዬ ልታወራ ነው መሰል። አመሰግናለሁ።
Yeah፣ አይ እኔ ቅድም መንገድ ላይ ስለነበርኩኝ ትንሽ ድምፅ አይሰማ መሰለኝ እና ጥሩ ስራ የሚሰራ የለም ስል ለብአዴን እንጂ ለእኛ አይደለም። ለብአዴን ግን ከነደሳለኝ ጣሰው የተሻለ ስራ የሚሰራላቸው ሰዎች አልነበሩም፣ አይገኙም። ሰው ጥሩ ነው፣ ለእኛ ትልቅ ድል ነው መሆን ያለበት። ይሄ እኔ አሁን ለምን ፋኖች ፈረሰ ለምን አሉ እንዴ? የብአዴን ቁልፍ ሰዎች እኮ ነው የወረዱ። ለዛውም በደንብ አንቀውም ይዙ ይህና አድማ ብተናና ምናምን የሚባለውን የሚመሩ ሰዎች ነው የተባረሩ። ይሄ ቀላል ነገር አይደለም። ዝም ብሎ አንድ እንትን የፖሊስ አመራር እንደወረደ አድርጋችሁ አትዩት። በሌላ ይተካልኝ ሊተካ ይችላል። ዞሮ ዞሮ ብአዴን ነው። ግን ያን የሚመጣው ብአዴን ምን አይነት ነው? እሱን ወደፊት የምናየው ነው። የነዚህ መውረድ ግን አጋጣሚ ያው ሰሞኑን በነበረው ዘመቻ አለመጣጣም ተፈጠረ ተባለ። በዛ ምክንያት እነዚህ ሰዎች ተባረሩ። ጥሩ ነው ለኛ። ይሄ እንደ ክፉ የሚታይ ነገር አይደለም። እውነት ለመናገር ተገፋብን ብሎ የሚያለቅሰው ሰው ማልቀስ ይችላል፣ መብቱ ነው። ምክንያቱም የሆነ የቀረበት ነገር የሚቀርበት ነገር ይኖራል ብዬ አስባለሁ። ከዛ ውጭ ግን እነዚህ የሰሞኑን ያው ያለውን የብአዴን መወቀጥ ለመሸፈን በሚመስል መልኩ ያው እችነንን ተገፋ የሚል ነገር ይዘው መጥተዋል። ያንን ተከትሎ የሚሄድ ሰው ካለ ራሱ ጉዳይ ነው፣ አይመለከተንም። ከዛ ውጭ ግን ጥሩ ነው፣ ስራ እየተሰራ ነው፣ አሪፍ ነው፣ እንቅስቃሴው ጥሩ ነው ያለው ከነበረው በተሻለ መልኩ በመደማመጥ እየተንቀሳቀሱ ነው ወንድሞቻችን። መቀጠልም ያለበት በዚህ መልኩ ነው። አንዳንድ ሰዎች አንድነት ሲባል ቅር የሚላቸው ሰዎች አሉ። ይሄ እያየነ ስለሆነ አብሶ የሰሞኑ ዘመቻ በጣም ብዙ ሰዎችን አጋልጧል። በጣም ብዙ ሰዎች የሰሞኑ የአንድነት ዘመቻ እኮ ብዙ ሰው እኮ ተጋለጠ እኮ፣ ሳያስበው እየወጣ እኮ ቃዥ በጣም ብዙ ሰዎች። ስለዚህ እንደዚህ አይነት ነገሮች ሲመጡ ደግሞ ለእኛ ትልቅ የመለየት ስራ እንሰራበታለን። ወጥ የሆነ አደረጃጀት የመመስረት እና የመስራት ስራ ደግሞ ተጠናክሮ መቀጠል አለበት። ድጋፍ ከኛ ይጠበቃል። ድጋፍ መደገፍ ነው፣ ሌላ ነገር የለውም። እኔ ሰሞኑን ያው ቲክቶክ የዘግቶ ስለነበረ ያው መግባት አልቻልኩም እንጂ በጣም ጥሩ እንቅስቃሴ እየተደረገ ነው ያለው። ያንንን ግን መሸፈን በሚመስል መልኩ ዘመቻ ማድረጉ ይሄ እኔ አሁንም እነ ውልውል ራሱ ዛሬ ውሎ ሆነን እዚህ ላይ ከማጥፋት ይልቅ ሌላ አጀንዳዎችን ይዘን ብንገባ ጥሩ ነበር። ሙሉ ቀን ሰው ዝም ብሎ አሁን በዚህ በማይረባ ምን አገባን እኛ ስለ ብአዴን ሲጀመር ከሌ ሄደ ከሌ መጣ ለምን ባናቱ አይተከልም ሁሉ ተሰብስቦ እና ይመለከተኝ ጥሩ ነው። እንደዚህ እያለ እየለየ እየለየ ትግሉ
ሰሌ የአሁን እኮ እንዲያውም አሪፍ እኮ ነው። Specially ደጋፊ የአማራ ፋኖ በቃ የፋኖ ደጋፊ ነን ብለው መጥተው ተሰግስገው አብረው ሲሉ የነበር ሲያጭበረበሩ ማህበረሰቡ ከማህበረሰቡ ከአንዱ ክፍለ ሀገር ወደ አንዱ ክፍለ ሀገር ሲያበጣብጡ የነበሩ ሰዎች አሁን ጭንብላቸው already ተለይቷል። ግልጽ የሆነ ማለት ነው ጭንብል።
Yeah፣ አይ እኛ እኮ ናግረናል እኮ ስለሽ ከዚህ በፊት እኮ ስንናገረው ኖረናል እኮ ይሄን ነገር። ሰዎች ዋሽተው ነው፣ double agent ናቸው። ወያኔ double agent ያስቀምጣል በየትኛውም ቦታ የሚታወቅ ነገር ነው። So ያንን ስትራቴጂ ነው እነዚህ ሰዎች ሲከተሉ የኖሩ አሁንም ያሉበትኝ ከዛ የተሻለ ነገር አይደለም። ምንም ከዛ የተሻለ አሰራር የላቸውም፣ ሊኖራቸውም አይገባም። ፋኖ ግን ከዚህ በተሻለ እንደዚህ አይነት የ double agent ነገሮችን ትቶ በተሻለ መንገድ ወጥ የሆነ አደረጃጀት መመስረት አለበት፣ መስራት አለበት፣ መስራት አለበት። ሌላ ነገር ግን አሁንም አንድነቱ መምጣት አለበት። አንድነቱ በደንብ መሰራት መቻል አለበት። ከእንደዚህ አይነት ከብአዴን በወረደ መልኩ የክፍለ ሀገር ቅርጽ ይዞ መታገሉ ራሱ መቆም አለበት። ብአዴን እኮ እንደ ብአዴን ሆኖ ነው እየታገለን ያለ።
ከኦህዴድ በላይ ማለት ነው። ከኦህዴድ በላይ እኮ የምናውቃቸው፣ የሚያውቁና የምናውቃቸው ሰዎች ነው እየታገሉ ያለ። እንደነዚህ አይነትን ሰዎች እስከ መጨረሻው ታግሎ ማጥፋት የግድ ነው። ያንን መስራት እየተቻለ ግን አሁን ላይ ባለው ዝም ብሎ መቸንከሩ ይሄ ብዙም ውሃ የሚያነሳ ነገር አይደለም። ውሃ የሚያነሳ ስራ አለው ብዬ አላስብም። እነዚህን ዛሬ ወጥተው የሚናገሩትን ደጋፊ ነን የሚሉት እኮ ምን በግልጽ የሚታወቁ ናቸው። እዚህ በፊት ሲናገሩ የነበሩት፣ ሲሰሩ የነበሩት ተግባራቸው ሁሉ ተቀምጧል አይደል እንዴ? ይህንን የተቀመጠን ነገር አሁን እንደ አዲስ እንትን ማድረጉ ምንም ለውጥ የሚያመጣ ነገር አይደለም። የቆየም ስለሆነ የሚታወቅ አብዛኛውን ሰው እኮ ያውቀዋል። ይሄ የብአዴን double agent ነት ግን አሁንም በፋኖ ስር እንዳይገባ ደግሞ ጥንቃቄ መደረግ መቻል አለበት። በጣም ብዙ በጥርጣሬ የሚታዩ ሰዎች አሉ። እነዛንን መርምሮ አውጥቶ ትግሉን ወደፊት ማራመድ ነው። አሁን እኮ ጥሩ ነው። እንዲያውም ዘመነ እስክንድር ነበር። አሁን ያን ቀርቶ በተወሰነ ደረጃ ሁሉም ቁጭ ብሎ መነጋገር ጀምሯል። ያ መቀጠል መቻል አለበት። በሀሳብ ልዩነትና በሀሳብ የበላይነት አምነን መንቀሳቀስ አለብን። ሌላ ነገር የለውም።
አይ፣ በተለይ በዚህ ሳምንት ውስጥ እነ የፈራይ መለስ፣ እነ መክበብ more የምታገኟቸው፣ እነ ቶርዲት እንግዲህ more advocacy መሰራት እየተቻለ ግን በቃ የሆነ ተልእኮ ይመስል፣ በተልእኮ ያለው ይመስል እርስ በራስ መንጋና መንጋን ይዞ ጎራ ጎራ ተይዞ የሆነ መልእክተኛ ይመስል ይህ እየተሰራ ነውና ይህን መቆም እንዳለበት ሁላችሁም ተገንዝባችሁ ስነ ስርዓታቸውን እንዲይዙ ማድረግ አለባችሁ ብዬ አስባለሁ። በተከታታይ ሳምንት ወንድሞቻችን ዘመቻ አንድ ብለው ከጀመሩ በኋላ order ኡን የጠበቀ ግለሰብ ከግለሰብ እየተያዘ advocacy እንዳይሰራ በቃ የአንድነቱ የወንድሞቻችን አንድነት ዘመቻ መግለጫዎችን እንኳን በአግባቡ advocacy እንዲሰራ አልተደረገም። ከዛ የባስ ተብሎ በግለሰብ ego ተይዞ ነው እንግዲህ የሚደረገው ያለና ይህ ነገር ተው እረፉ መባል አለበት ብዬ አስባለሁ። ያው እናንተ more ስለምትቀርቧቸው እነዚህ የሚያደርጉ ሰዎች እና መክበብ እስኪ ማን ነው ሌላ አሹ የሹ ጎንደሬው ወይስ ማን ነው የሚያወራው?
የኔ ተራ ነው።
Okay፣ ሂጅበት ተወርዲት፣ በዚህ ጉዳይ ሂጅበት። በተለይ advocacy መሰራት እያለበት ግን በግለሰብ አይነት ጥላቻ መልእክተኛ የሆነ መልእክት ይመስል ማለት advocacy እንዳይሰራ ይመስል ነገር ነውና ይሄን ነገር በዛው ሂጅበት።
ትክክል። ያው እንግዲህ እኔ እንግዲህ ምሳሌ ሆናለሁ ብዬ አስባለሁ። በየቀኑ ዘመቻውን የምዘግብ እኔ ነኝ። 10ም 7ም 100ም 200ም ሰው ባለበት
ጋዜጠኛ ተወርዲት ቀጥይ። እውነቷን ነው።
አይ ቶርዲት በለኝ፣ እኔ ቅጥያ አያስፈልገኝም። እና እናንተ ናችሁ። እኔ መሪ ፋኖ ነው። ፋኖ የሚለኝ ነው የማደርገው። ከእነሱ በላይ ለእኔ የሚበልጥ ነገር የለም በዚች ምድር። የመስቀል ላይ ፍቅር ናቸው ብዬ ነው የማስበው። ያው ክርስቲያን ስለሆንኩ ነው፣ ግን እስከ ሞት መውደድ ማለት ነው፣ በሌላውም ማለት ነው በሰው ልጅ። እኔ ነኝ ስለ ዘመቻ አንድነት በየቀኑ ስናገር የነበረው። እናንተ አንድነት እያላችሁ ፋኖች ራሱ የሚሉትን አልሰማችሁም። የመጀመሪያው ቀን ዘመቻ አንድነት ያደረገውን ሳይ listen አጀንዳ ይመጣል ብዬ ተናግሬያለሁ። እኔ ጋ የነበሩትን ሰዎች ወንድሞቼን ማለት ነው፣ ምርጦቹ ምርጦቹ እኔ ጋ ይመጣሉ። አንዳንድ ሺ እናዋጣ፣ አንዳንድ ሺ እናዋጣ፣ እንደዚህ እናርግ ሲባሉ የ action ሰዎች ናቸው እኔ ጋ የሚመጡት። I don't care መንጋው። እኛ ግን ሁልጊዜ ወንድሞቻችንን ወደ ላይ ሰቅለን ሲሰውብን እያለቀስን፣ ገድል ሲፈጽሙ እልል እያልን፣ ህዝባችን ሲጠቃ እየተናገርን፣ እንትን solution እያፈለቅን እንሰበሰባለን። እናንተ ናችሁ ፋኖ ያላለውን እናርግ፣ ብአዴንና ፋኖ አንድ ይሁኑ እያላችሁ የምትሉት እናንተ ናችሁ ከአጀንዳ ውጭ። አሁን በዚህ በጣም ነው የሚደንቀው። ዘመቻ አንድነት special የሚያደርገው አምስቱ የፋኖ አደረጃጀቶች ሁልጊዜ በ politically አንድ ላይ ነው የሚሰሩት። Collective leadership ነው የሚያደርጉት። Politically ይነጋገራሉ።
በኦፕሬሽን ግን ተገናኝተው አያውቁም። ዘመቻ አንድነት ግን የሚገርም ነው። I don't know how you see it። በጣም የሚገርም ነገር እኔ ፕሮጀክት ስለማቅ ማለት ነው። በዚህ terrain፣ በዚህ environment፣ በዚህ difficulty በአንድ ፊሽካ ኦፕሬሽን ከጫፍ ጫፍ ማድረግ፣ ፈረንሳይን እና ስፔንን ያጋጠመ area ላይ መንቀሳቀስ በማይቻልበት በድሮን የሚታሰስበት ቦታ ላይ ወንድሞቻችን በአንድ ፊሽካ strategic በሆነ መልኩ ይህንን መንገድ ቆርጠን ይሄ ጠላት በዚህ እንዳይመጣ ምናምን ተብለው ሲነጋገሩ አብይ አህመድ ስልካቸውን አልጠለፈ። አብይ አህመድ አይደለም ሚዲያ ያቆሙ፣ ሚዲያ አይደለም ቅርብ ነን የሚሉ ሰዎች አልተነገራቸውም። ዱብዳ ነው የሆነው። ለዛ ነው በጣም spectacular የሆነ ኦፕሬሽን ያደረገው። ወንድሞቻችን አንድ መሆናቸውን ያሳዩት በዚህ ነው። አንድነት ከዚህ በላይ ከየት ይምጣ? አባይን ቁረጥ፣ ከበለሳ ያለውን ወደዚህ፣ ከጋይንት የሚመጣውን በዛ ጋር እያሉ ማንም ዓለም ባልሰማቸው መልኩ እንደዚህ ኦፕሬሽን ያቀዱ ሰዎች እኔ extraterrestrial, I don't know፣ ምድራዊ አይደለም፣ የሚገርሙ ናቸው። ይሄ ነው የሆነው። ሁሉንም እቃውን ሲያሸክፍ ነው የያዙት። ጭንብላቸውን ከባድ በሆነ የ wax የጧፍ ጭንብላቸውን አቅልጠው የጣሉት ከባድ በሆነ መግነጢሳዊ heat ነው። ስለነሱ ሳስብ ራሱ እምባዬ ነው የሚመጣብኝ። How is it possible? How is it possible? እዚህ ጋር ሆነን ከ A እስከ B ለመሄድ በሚቸግረን ቦታ ሆነን ምንም ነገር የማንሰራ stupid የሆነን ሰዎች፣ ዲያስፖራ የምንባል useless አንዳች ነገር ያላደረግን አሳፋሪ ፍጥረቶች ነን። እነሱ ግን በዛ difficulty በዛ ሁሉ challenge መካከል
ማን ውልውል
ማን ያስወርዳት?
ነው የሚነቅላት? ቆይ አሁን ምን እንደው የሚገርሙ ናቸው።
ምንም ነገር እኮ አልተናገረችም። አሁን ማለት
ብአዴን አለ እኮ ነው የምላችሁ። ብአዴን ተሸክመን እኮ ነው።
ዊልዊል አንተ ጋር
ብአዴን አለ እኮ።
ጫማቸው አሁን ያስወጣትን አይተህ
Doesn't matter.
No, አሁን ከደገሙ ያስወጣሉ።
10 ጊዜ ብታስወርዱኝ አሁን ሊከፋኝ
አሁን አላየሁትም ነበር። No፣ ስራ ነበርኩ። ይቅርታ እና ስል ችግር የለም።
ብአዴን በሚከፋ መካከል እኔ አሁን እንደዚህ ያደርጋችሁኝ ብዬ ልከፋ ምን ሆኜ አውርዱኝ።
አሁን No፣ ሂጅ ተጫዋች አሚን ተናገሪ።
ውልውል ይኸውልህ በስነ ስርዓት stupid ብላ እኮ የተሳደበች ነው። እናንተ ከሆነ መልካም፣ ለምን ትሰድባለች? እዚህ ቁጭ ብለን እያወራን
ተው ተው፣ አባ ድፈን ተው፣
ኧረ አባይ
በሀሳብ ነው ምንም የሚሟገተው።
አይደለም ሀሳብ እኮ
ራሷን ጨምራ አይሳደበች
የባላባት ነው። ቆይማ ጭጭጭጭ አትበሉ። የባላባት ልጅ ካለበት ስድብ አይሰራም።
የምጠቅሳቸው አንተን ይወክላል እንደ አባድፈን ለምን አቤት ትላለህ?
ቆይማ አንተ
አባድፈን
እኮ በመጨረሻው ሰዓት በድንቡሎ የተሰራ
አንዳንድ ሳንቲሞች አብሮ አፍ ሲከፍቱ እኔ በጣም ነው የሚያሳዝነው።
ቆይ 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 ቆይ፣ no, no, no፣ ቆይ ቆይ፣ አባድፈን አባድፈን፣ ቆይ ቆይ ቆይ፣ አባድፈን እንግዲህ ከአያሌ መንበሩ ጋር ነው መመደብ ያለብህ። ተረጋጋ። ተስማምተህ መሄድ አለብህ።
እኔ ያልኩት እኮ አንድነት ተፈጸመ እኮ።
ተረሳት ጋር
አቋም ጨረስክ?
እኛ ዝም ብለህ
ሀሳባችንን እንወያይበት። በእናትህ የተነሳው ሀሳብ እንስጥ።
24 ሰዓት ትጨዋለህ። እኛ ያልነው ግን ይፈጸማል። የምንፈልገው አንድነት ነው። አንድነት ተመሰረተ።
እሺ በቃ mute አድርገው፣ በቃ Mute አድርገው።
በቃ ይገሰግሳል። No, stupid አትበለና።
አባድፈን mute አድርገው።
ጋልበህ እኮ ሰተት ብለህ ገባህ።
No, no።
እኔ እያወራሁ
አንተ ማን አለህ?
Stupid አትበለን።
እኛ ተሰደበች ብቻ ምን ችግር አለው?
No፣ እናንተ ተሰደቡ፣ እኛ ግን እየሰማን ዝም አንልም።
ማለት ነው። አይ አንተ ጭምር ነው የተገፈፈው። ልንገርህ፣ ግማታሞች ማለት ነው።
No, no, ቶንዲ
ተደማመጡ ወይ ውረድ።
ቶንዲ።
ውረጅ በይ አሮጊት።
አባድፈን በቃ ወረደ።
ግማታም ትላለች ጥንባታ። እንዴ በስነ ስርዓት ማታወራ እንዴ?
አባ ድፈን ስሜታዊ
ኧረ አንድነት ከጀመረ በኋላ ስሜታዊ እያደረገ አልተግባቡም። ለሚታ
ሶል ንፋስ አለ፣ በጣም ንፋስ አለ አንተ ጋር ሰለሞን።
እሑድ ነው። ስሜታዊ አትሆን አባ ድፈን እባክህ ተው።
አይደለም እየተሳደበች እኮ ነው። እሷን አይመጥንም እኮ ዝም ብላ መጣ ትጮኻለች።
ቆይ አባድፈን ዶክተር ናቸው የሚባሉ ዶክተሮች ተሳዳቢ ናቸው። እንግዲህ አባድፈን
ተዶክተር ዶክተር አይደለችም።
አማራ ከሆንክ moderator ትሰጠኛለህ።
ምን moderator እኮ
አማራ ከሆንክ
አትሳደቢ፣ አዳምጪ ቶርዲ።
ከመውረድ አያድንም።
እኔ ተሳደብኩኝ። ይሄ አይደለም እንደ የሚገማው እዚህ ጋር መጥቶ
No, no, no፣ ቶርዲት አትሳደቢ አይባልም።
ወይኔ ወገንተኝነት ምን አልኩኝ?
በሀሳብ መወያየት እንጂ
እሱ አይደለም ዘሎ የገባው ከዚህ በላይ መሰደብ
ቆይ ቆይ፣ አሁንማ በእናታችሁ አሁን ወደ ሀሳብሽ አባድፈን ረፍ በቃ
No, ቆይ ቆይ አሁን
ወይ Moderator ስጠኝ።
እንዳትነካት። ይኸው ሰጥቼሻለሁ። ከመውረድ እኮ አይደለም moderator።
አንዴ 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 በአንደኛ በተራውሩ፣ ሁለተኛ ቆይ ቶርዲት
Thank you. አማራ ከሆናችሁ አማራ ሁኑ። እኔ እየተናገርኩ ያለሁት ስለ ወንድሞቼ ነው። አማራ ከሆናችሁ ይቆረቁራችኋል ብዬ አላስብም።
ቆይ አሁን አንዴ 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 ቶርዲት አሁንም
አማራ ከሆናችሁ ለምን ይቆረቁራችኋል? እኔ እኮ የምናገረው ስለ አማራ ነው።
ወደ ሀሳብሽ ግቢና
ኧረ ቆይ እንደማመጥ አሁን በእናታችሁ እንዴ ምን ሆናችሁ ነው? በቃ ወደ ሀሳብሽ ግቢ ተይው በቃ እሱ
እሺ ወደ ሀሳቤ ልግባ።
Yeah, thank you። ወደ ሀሳባችሁ ግቡና ማስተዋያዩ አትሰዳደቡ።
ወደዳችሁ ተወደደም ተጠላ የትኛውም ጠላት የፈለገውን ፕሮፓጋንዳ ቢነፋ ከባድ ወንድሞች ያሉን መሬት ላይ፣ እህቶች ናቸው ያሉን መሬት ላይ መቀልበስ አይቻልም። ብአዴን ተንኮታክቷል፣ አከርካሪው ተመቷል። ልንገራችሁ የክልሉን የጸጥታ መዋቅር ሰብረነዋል ሲባል ብዙ ወንድሞቻችንን ዛሬም የሚያስለቅሱ እነ አስቻለው ደሴን፣ እነ ደሳለኝ መላኩን፣ አባይ በረሃን የሚያንቀጠቅጠውን ጀግና የገደለው ይሄ ከሴጣንም በላይ ሴጣን የሆነ ሰውዬ ወረደም የሚባለው ነገር መሸነፍ ነው። By the way ይሄ reshuffle የመጣው ከግምገማ በኋላ ነው። ስለ reshuffle አይደለም ማውራት ያለብን። ግምገማው ምን ይላል ነው። ግምገማው ምን አይነት ነበር? አብይ አህመድ እወጣለሁ ብሎ ዝቶ ነው የሄደው። አልቻላችሁም ተብለው የፌዴራል ፖሊስ እኮ አዛዥ ነው እኮ ወደ ክልሉ የመጣው። ይህን ታውቃላችሁ። Terrain ኑን አያውቅም። ስለዚህ ትኩረት ሚኒሻ ላይ ትኩረት። የሚገርማችሁ ጎጃምና ጎንደርን ለማለያየት የሚፈልጉበት መንገድ የብር ሸለቆ ነው። ኦፕሬሽን ከብር ሸለቆ ከጎጃም ወጥቶ ወደ ጎንደር ሲሄድ መንገድ ላይ ነው የሾቀው። መሳሪያ አይሰጧቸውም። አሁን ሲንቀሳቀሱ ባዶ እጃቸውን ነው የሚወጡት። ለምን? ፋኖ ስለሚወስደው። ተከበው ነበር፣ እየተንከባለሉ ገደል ገብተው ሞቱ። ለምን? ጎጃምና ጎንደር ስለተነጋገር። ይህንን ተቃውሞ መግለጫ የወጣው በዚህ መግለጫ አራቱም ናቸው የተናገሩት። ይህንን እልል የማይል ሰው በአይነ ቁራኛ ተመልከቱት። አማራ አይደለም፣ ወይም ደግሞ አማራ ሆኖ non straggler ነው፣ ለስርዓቱ የወገነ ሆዳም ነው። እንዲህ የክልሉ መዋቅር ተንኮታኮተ እኮ ማለት እያንዳንዱ main road እኮ ተዘግቷል በፋኖ። ታዲያ አንድ መንግስት ከአንድ ቦታ ወደ አንድ ቦታ ሄዶ ካልሰራ እንዴት ነው exist የሚያደርገው? Basically paralyzed ስለሆነ እኮ ነው። ጸጥታ መዋቅር የምትለው እኮ ተንቀሳቅሶ ተንቀሳቅሶ ነው ያለው። ጥለናችሁ እንሄዳለን በትግራይ።
ወጥቼ እኮ ነበር።
የማያስደስተው አማራ ምን እኮ ግራ የሚገባኝ
አለ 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 ቢሆን ግባ ግባ።
እንዲህ ምን ይሄ የማያስደስተው አማራ ምን አይነት ነው? ይህንን እንዴት ነው ዝም ብላችሁ የምትቀበሉት? የክልሉ መዋቅር ተሰበረ ማለት ምን ማለት ነው? መንቀሳቀስ አይችልም ማለት ነው። የትኛውንም አውራ ጎዳና መጠቀም አይችልም ማለት ነው። አለ ማለት ነው። አሁን እኮ ያ ሴጣን የሆነው ሰውዬ ማን ነው ደስዬ ምናምን የሚባሉት ሰዎች እኮ የተነቀሉት እኮ ከእነሱ በላይ ሴጣን ከየት አምጥተው ሊያገኙ ይችላሉ? የፌዴራል ፖሊስ መሪው ቢያመጡት terrain ኑን አያውቅ፣ የሚያውቃቸው ሰዎች የሉ፣ ኔትወርክ አልመሰረተ፣ መንቀሳቀስ አይችልም። ራምቦ ክፍለ ጦር ሬማ ላይ የገጠመው ነገር ነው የሚገጥመው። ይሄ አህፋድ የውሸት ዜና ነው የሚሰራው። ራምቦ ጀብዱ ፈጸመ ይላል። መንቀሳቀስ አቅቶት ማለት ነው፣ ወጥቶ መብላት ሳይችል። ዛሬ ሻለቃ ቢራራ እና ሻለቃ ማነው የዘመቻ መምሪያው የሜጀር ጀነራል ውባንተ ኮር መጥተው ተናገሩ። በቃ ይሄንን እውነታ ዋጡ። አንድነት አንድነት እያላችሁ ብትጮሁ
ዘመቻ ብለው እኮ ሻለቃ ቢያራ ነው ዘመቻ
እንትና ህዝብ ግንኙነቱ የሜጀር ጀነራል ውባንተ አባተ ሀቅ ያለው ሻለቃ ሀቅ ያለው ወጥተው እኮ ተናገሩ ምን እንዳደረጓቸው ጋይንት ላይ።
ያለው ነው። Okay እሺ።
አይ እንትን ካለሽ እስኪ ቪዲዮ ካለሽ maybe የሰጠው መግለጫ ብታሰሚን። ይቅርታ ከ evidence
አዎ መግለጫ ሰጥቷል። አልሰማችሁም እናንተ? በቃ ዋጡት ብለዋል። የአማራ ህዝብ ይወቀው የሰሩትን
እዚህ ነው ያዋል እዚህ ነው ያዋል። እስካሁን ጧት ስንት ሰዓት መሰለሽ? Already ወደ 9 ሰዓት ነው ያለው እዚያ ላይ እንደከፈትኩ ማለት ነው። ካለሽ አሰሚን፣ ይቅርታ።
ደክመዋል። ከፈለጋችሁ እሺ
ነው አሰሚን ነው። ምክንያቱም አንዳንድ የሴረኞች ዋናው
አይ በቃ ይሄንን እወቁት። ጣና ሚዲያ የዘገበው ውሸት ነው። ጣና ሚዲያ ሄዶ 4 ቀን የፈጀ ኦፕሬሽን ሰራው ምናምን ያለው የአማራ ፋኖ አንድነት በጎንደር። እሺ በሌላ
ይህንም አንቡት። ይህንም እንግዲህ አባድፈን እንግዲህ አንድ ነኝ የምትለው እዚህ ጋር ኃይል ጋር ነው እና ሰሊ ያነብላቸው እስኪ።
አሰሚን አሰሚን።
ብርክ እያላት ነው። እሺ ላሰማችሁ፣ በጣም ወሳኝ ነው። ከዛም በኋላ ፋኖን መናቅ አይቻልም ነው የምላችሁ። እኔ አሁን by the way ቆይ ውልዊን በሌላ account ጠይቃለሁ። ይሄኛው account ላይ ስለሆነ ቪዲዮ
አስገባሻለሁ እኔ ቶርዲዬ።
ትገቢያለሽ።
እስከዛው
Oh my God፣ ያው ሁሉ ሲደርስብኝ ለካ እያለሽ ዝም ብለሻል።
4 ደቂቃ ውጭ የምትሰጧት ለምንድን ነው ለዚች ሽማግሌ?
አባድፈን አነብ ወይን አባድፈን ይኸውልህ ይህን መዋቅር አታፍሱብን እያላችሁ
አባድፍን አባ አይጥ ማለት ነው። በጣም ነቅ ያለው አንተ
ወዳጅ
ስድብ ራስን ነው የሚያዋርድ። Guys ተረጋጉ።
ደርሳሽ ቆይ ደርሳ ትመለስ።
መረጃ ታሰሙ።
ስሙ።
እኛ እኮ በዚህ የተመሰረተ አይደለም። እነዚህ ሁለት ሶስት ሰዎች የተመሰረቱ አይደለም። ሙሉ ቆይ ማዝምለን እዚህ ማንም በሰፈራ መጥቶ የተወለደው ሁሉ ጎንደር ማንነት እንሰጠው መሰል እንደ እኛ የባላባት ልጅ ያልነው ሁሉ ይፈጸም
ጎንደር ያነሳ የለም እኮ አባድፈን።
ነው መግለጫ እንጂ አይደለም። ተረጋጋ አንተ።
ቆይ እባካችሁ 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 አባድፈን ቆይ point አለው፣ mute አድርጉማ በእናታችሁ። ቆይ አዳምጡ። Mute mute።
ጎጃም ላይ ያለው ህዝብና ጎንደር ላይ ያለው ህዝብ እኩል ነው።
እኩል አይደለም።
ውሸታሞች።
መረጃ ወደ
ጎጃም አገው አለ።
ወደዚህ መረጃ ወይም ይሄ ላነብላችሁ።
እኩል አይደለም ጎጃም።
አባድፈን ድምፅ አለ። አባድፈን እንግዲህ እያየ ነው አይደለ? ዋናው እንግዲህ አንተ ሰብሮ ገቢው ኃይልህ ይሄን እያነበባችሁት ነዋ።
አንብበው።
Okay ላነበው እንዴ? ቀንድ አውጣ ብርክርክ ብርክርክ እያላት ናት። አሁን የፈራሁት ደግሞ ስኳር አዳራሽ የጸጥታ ሰዎችን ወይም ኮማንድ ፖስቱና አዲሱን ተሿሚዎች ሰብስቦ እየተቅበዘበዘ ነው ይላል። የጻፈውን ስሙን ልንገራችሁ፣ አያሌው ነው እንግዲህ አባድፈን አርክ ነው። ይጠቅማል አይጠቅምም፣ ግን ልዩ ኃይል ዋናው ተቋሙ መፍረስ የለበት የሚል ነው ዋናው point ኡ እዚህ ላይ።
ያ ተቋሙ የልዩ ኃይል ተቋም መፍረስ የለበትም እያለ ነው እንግዲህ እዛ ለእውቅና
ሰዎቹ ሳይሆን አዎ፣ ዋናው እዚህ ላይ ላነብላችሁ። ቆይ አሁን ብዙዎች ንጉሳችን ነው እሱ ነው መምራት ያለበት፣ የወደፊት መሪ መሆን ያለበት እንዲያውም እሱ ነው እያሉ እንግዲህ ያደነቁሩናል። እና አባድፈንም በአንድ ድዋል ማለት ነው ወደዛ ሄደው ባጭሩ ወትሮ ነበር የክልል ጸጥታ በዚህ መልኩ ስትበትነው እንደ ይልቃል ከፋለ ዘመን አዝነን ዝም የምንል ከመሰለ ተሳስተሃል ይላል። ልዩ ኃይሉን ማለት ነው። እንደ ህዝብ ብዙ ዋጋ የተከፈለበትን ተቋም ያሳምነውና የብአዴን ብሎ ከፋፍሎ የበታተነው ዘመን የቅርብ ጊዜ ትውስታ ነው። የቅርብ ጊዜ ማለት ነው። አሁንም በስንት ድካም የተዋቀረን የነገ የህዝብ ጠበቃ የጸጥታ በእናንተ ሴራ እንዲበተን ምናልባትም ደግሞ ወደ አላስፈላጊ መንገድ እንዲሄድ አንፈልግም ይላል።
ኧረ በእናትህ ተው እንጂ ዊልዊን፣ ይሄ እኮ የብአዴን እኮ ፕሮፓጋንዳ ነው የምትነፋው።
እንግዲህ ልዩ ኃይል ቆይ ቆይ አንቺ ቆይ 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 አንቺ
ፋኖ የሚዋጋው እኮ እሱን ነው።
ቆይ ቆይ ተይ
ቆይ point ኡ ይኸውልሽ እዚህ ጋር እኛን መከራ የሚያበሉና ጀግና ነው ከሱ ውጭ ፖለቲከኛ የለም ለሚሉ ሰዎች ነው። ብዙ ደናቁርቶች ስላሉ ማለት ነው። ይሰማል። መክበብ?
ይሰማል ይሰማል። በጣም ጥሩ መረጃ።
ማነው የጻፈው? ቆይ መግለጫው ምንድን ነው ስለኝ
አያሌውን በር ነው የጻፈው እያለ እኮ።
አዎ፣ ምክንያቱም እሱ ምንም ይጠቅማል ማለት አይደለም፣ ግን እሱ የሌለ ፖለቲከኛ በቃ እሱ ውጭ ወደ ሰዎች ስላሉ
መንበሩ እኮ ትናንትና ይሄ ማነው ኮሚሽነር ደስ የሚባለውን እኮ በማዕረግ ደርድሮለት ምናምን እኮ እንዴት ይወርዳል እያለ ሲያለቅስ እኮ ነው ያመሸው።
አንቺ ቆይ እስኪ እሱን አይደለም ተወልሽ፣ ቆይ ተረጅ እስኪ በስመ አብ ወወልድ ወመንፈስ ቅዱስ።
እኔ እንኳን ዋና
እኛ ምን ላይ ያለ ይኸውልሽ፣ እዚህ ጋር ብዙ ፖለቲከኛ ነው እያሉ ሂደው የሚጎዘጎዙ ደናቁርቶች አሉ። ይሄ ልዩ ኃይል መፍረስ የለበትም ብዙ ነገር ገብረንበታል እያለ ነው እያልኩሽ እኮ ነው። ይህን እያሰማሽ እያስነበብሽ ሄዶ የሚለጠፍ ከሆነ እሱ ፖለቲከኛ ነው የሚል ካለ ትውልድ እንግዲህ ምን አይነት ትውልድ እንደሚሆን እንግዲህ እራሳችሁ ገምቱ። እኔ ያንን ለማለት ያልነው ቶርዲት እንጂ እሱ ይጠቅማል ማለት አይደለም። ግን እሱ ፖለቲከኛ ነው እያሉ ልዩ ኃይል እንግዲህ የልዩ ኃይል እንትኑ መፍረስ የለበትም እያለ መጥቶ 24 ሰዓት ሲጮህ የሚያድረውን ሰው ደህና ፖለቲከኛ ነው እያሉ
እናንተ እኮ ናችሁ አማን ባለፈው አምጥቶት በጣም የሚሰቀጥጥ
አንቺ አማንን ተይው፣ አማንን ተይው ዝም ብለሽ።
አይ ቆይ፣ አይ እሺ፣ አማንን ልተወው። እሺ ወንድሜ ስለሆነ ነው እንጂ ስለምጠላው አይደለም። የሆነ ሆኖ ግን ያንን የ7 ዓመት ልጅ ታገተ። እንደውም ዘመቻ አንድነት ብዙ ንጹሐን የተጨፈጨፉበት እያለ ያደረገውን ነገር ለጥፎ አንተ ፋኖን ትደግፋለህ ወይንስ አትደግፍም እያለ እኮ ሲጠይቀው ነበር።
ወዲያው ህፃኑ እኮ ታዲያ ህፃኑ እኮ የት እንደመጣ ሳይታወቅ ተመለሰ እኮ አሉ ነው። ወዲያው ህፃኑ ደግሞ ተመለሰ አለ።
ዋናው point ገብቶናል።
እኔ በሰራሁት ምክንያት እሺ አመሰግናለሁኝ። ብዙ እንትን ድምፅ ስለሆንከው ህፃኑ ያለምንም ገንዘብ ያለምንም እንትን እናቱ እቅፍ ውስጥ ገባ እኮ የሚለውን አይቻለሁኝ። እንዲህ አይነት ብአዴን እኮ ነው። አሁን መጨረሻውን paragraph እስቲ አንብበው አሁን የለጠፍከው።
Okay አሁን ቶርዲት አንዴ እስኪ አንዳንዴ ለሰው እንዲገነዘብ ቆይ ቶርዲ
ስለዚህ ቆይ ይኸውልህ፣ ቆይ ቆይ ዊውሊ please። ስለዚህ ክብሩን ባልጠበቀ መልኩ ደስዬ ደጀን ከዛ ተቋም ሲወጣ ተቋም እየበተንክ ካልመሰለህ ደደብ ነህ። ደጀኔ ልመንህ እኮ አይደለም ልዩ ኃይል በስላሽ አድማ ብተና ሊያደራጅ ቀርቶ የነበረውን ተቋም እነማንና እንዴት እንዳቋቋሙት እየታወቀ ለነ ጎሹ ድረስ የስልጣን ፍላጎት በሚል የህዝብ ተቋም ሊፈርስ አይገባም እኮ ነው የሚለው። ፋኖ እኮ እሱን ሊያፈርስ እኮ ነው የሚታገለው። እኔ I don't know፣ straight forward ነው ይሄ። ምንም እኮ ምርምር
እስኪ ቆይ እስኪ ቶርዲ mute አድርጊ እባክሽ። እነዚህ ሰዎች ይኸውልሽ፣ እነዚህ ሰዎች በጣም ብዙ ሰው ይዘውብን እየሄዱ ነው። ገባሽ? በተለይ መንጋውን ማለት ነው። እኔ ለእነሱ ነው ማስረዳት ያለብኝ ብዬ ነው ማስበው ያለሽ ቶርዲት፣ ካልገባሽ ማለት ነው። ስለዚህ አሁን ማንበብ ያለ እንትን መስማት ያለባችሁ አሁንም በስንት ድካም የተዋቀረ የነገ የህዝብ ጠበቃ የጸጥታ ያ ጠበቃ ጸጥታ በእናንተ ሴራ እንዲበተን ምናልባትም ደግሞ ወደ አላስፈላጊ መንገድ እንዲሄድ አንፈልግም ይላል። ብዙ ሰው ከግለሰብ ስልጣን ከፓርቲ የውስጥ ጉዳይ ጋር ያያይዘዋል። ክልል ውስጥ የተሾመ የጎንደር ሰው ካለ ሁሉንም ብታነሱት ችግር የለብኝም ይላል። የጎንደር ሰው ብታነሱት ችግር የለብኝም ይላል። ጸጥታው ግን እጅግ sensitive እና ለእኛ ህዝብ የሚያስፈልግ ነው። ይህ መዋቅር እንዴት እንደተሰራ ታውቁታላችሁ። እዚህ ላይ ነው point ኡ ማለት ነው። እንግዲህ ይህን ነው ፖለቲከኛ እያሉ እዚህ ጋር መጥተው የሚያደርቁን እኛ እዚህ ላይ ሂዱበት መክበብ።
እኔ የምለው በአደባባይ ነው እንዴ ጭንብላቸው የተረገጠ?
የሻለቃ ሀቅ ያለውንና የሻለቃ ቢራራን ቪዲዮ አዘጋጅቼዋለሁ። እኛ መስማት ያለብን እነሱን ነው።
አሰሚንና አሁን የተራ ነው እሱን አሰሚን። Thank you.
Thank you ማክበቤ። Yeah, I don't know ዊልዊን በተቻለ መጠን ከኔ ለመለየት ትፈልጋለህ፣ ግን አንድ ነው። አሁን አንድ document እኮ ስታገኝ መግቢያውንና
አሁን ያ አሁን ቀጥይ ወደ አሁን አያሌው እንቶኒ ምንም የሚጠቅም ነገር አይደለም።
አሁን
አያሌው ጻፈ
እኛ እኮ ማስተጋባት ያለብን የእኛን ወንድሞችን ነው።
አሁን
ብአዴንማ ብአዴን ነው፣ እየተደቆሰ ነው።
ያ ቀጥይ አሁን።
እሺ ሻለቃ ሀቅ ያለው ሞቼ ነው የምወዳችሁ ወንድሞቼ።
የምትገኙ ውድ አድማጭ ተመልካቾቻችን፣ ይህ ዓለም አቀፍ ፋኖ ሚዲያ ኔትወርክ የፋኖ ድምፅ ነው። የህልውናችን መሰናዶ ዝግጅት የሚደርስበት ሰዓት ላይ ነው የምንገኘው። እኛም ደግሞ እንደተለመደው ከፋኖ መሪዎች እንደዚሁም የትግሉ ሂደት ያገባናል ከሚሉ የፋኖ ደጋፊዎች ጭምር የተለያዩ ሀሳቦችን እያነሳን የመፍትሄ ሀሳቦችን የምናስቀምጥበት፣ ለጥያቄዎቻችን ምላሽ የምናገኝበት የህልውናችን መሰናዶ ነው። በዚህ መሰናዶ እንዳልናችሁ የፋኖ መሪዎቹ እየገቡ እንደዚሁም ማብራሪያና ለጥያቄዎች ምላሽ ይሰጣሉ። እነሆ የዛሬ የፕሮግራማችን እንግዶች ደግሞ የአማራ ፋኖ አንድነት በጎንደር የሜጀር ጀነራል ውባንተ አባተ ኮር 1 የህዝብ ግንኙነት ኃላፊ ፋኖ ሀቅ ያለው ጸጋና የኮሩ ዘመቻ መምሪያ ኃላፊ አርበኛ ፋኖ ቢራራ ደምሴ ናቸው። ከሁለቱ ጋር ነው እንግዲህ ውድ አድማጭ ተመልካቾቻችን ቆይታ የምናደርገው። እናንተም እስከ ፍጻሜው ድረስ በመቆየት አብራችሁን ቆይታ እንድታደርጉ አክብሮታዊ ግብዣችን ነው።
የዛሬ እንግዶቻችን በቀጥታ የስልክ መስመራችን ላይ ነው የሚገኙት። ፋኖ ሀቅ ያለው ጸጋና ፋኖ ቢራራ ደምሴ፣ እንደምን አላችሁ? እንደምንሰነበታችሁ እንግዶቻችን፣ ጊዜያችሁን መስዋዕት አድርጋችሁ ከዓለም አቀፍ ፋኖ ሚዲያ ኔትወርክ ጋር ቆይታ በማድረግ የሚነሱ የተለያዩ ጥያቄዎች ላይ ማብራሪያና ምላሽ ለመስጠት ስለፈቀዳችሁ እጅግ አድርጌ ነው የማመሰግነው።
እኛም እናመሰግናለን።
እናመሰግናለን።
አይ ግርማ ሞገስ።
መልካም እንግዶቻችን በድጋሜ ከልብ አድርጌ ነው የማመሰግነው በዓለም አቀፍ ፋኖ ሚዲያ ኔትወርክ እና በአድማጮቻችን ስም።
ግርማ ሞገስ።
ስለዚህ በቀጠናው እየተደረጉ የሚገኙ አሁናዊ እንቅስቃሴዎች ምን ይመስላሉ? በተለይ ደግሞ ፋኖ በቅርብ ጊዜያት ባደረጋቸው የአንድነት ዘመቻ በርካታ ድሎች ተመዝግበዋል። የዘመቻ አንድነት ሂደቱ ምን ይመስል ነበር የሚሉ እንደዚሁም በቀጠናው የሚነሱ ጉልህ ጥያቄዎችን እያነሳን ማብራሪያ እየወሰድን ቆይታ እናደርጋለን። ቀዳሚ አድርጌ ይህንን ጥያቄ የማነሳው ፋኖ ሀቅ ያለው ጸጋ ነው። እንደ ኮር ህዝብ ግንኙነት ኃላፊ ከመሆኑ ጋር ተያይዞ የተወሰኑ ማብራሪያዎችን ለአድማጭ ተመልካቾቻችን እንዲሰጠን ፋኖ ሀቅ ያለው በድጋሜ እጅግ አድርጌ ነው የማመሰግነው። ቀዳሚ ያደረግኩትን ጥያቄ ለአንተ ነው ያደረግኩት። ምናልባት የአማራ ፋኖ አንድነት በጎንደር ወደ አንድነት ከመጣ በኋላ በርካታ የአደረጃጀት ስራዎችን ሲሰራ ቆይቷል። የተለያዩ ክፍለ ጦሮችን ወደ አንድ በማምጣት ለአደረጃጀትም ለትግልም ያመች ዘንድ የኮር አደረጃጀቶችን መስራት ጀምሮ በርካታ ኮሮች ተመስርተዋል። ከዚህ መካከል አንተ በህዝብ ግንኙነት በኩል የምትመራው የአማራ ፋኖ አንድነት በጎንደር የሜጀር ጀነራል ውባንተ አባተ ኮር አንድ ነው እና ይህ ኮር ከተመሰረተ በኋላ የተሰሩ ስራዎች ምን ይመስላሉ የሚለውን ቀዳሚ ጥያቄ አድርገን እናንሳ። ለአድማጭ ተመልካቾቻችን ምላሽ መስጠት መጀመር ትችላለህ።
እናመሰግናለን። በቅድሚያ ከአማራ ሰማይ ስር ወይንም ደግሞ ከአማራ ክልል ውጪ ባሉ አማሮች ላይ እየተፈጸመ ያለው ዘርፈ ብዙ የህልውና ጥቃት በአንድነት ተሰባስቦ ይህንን የባርነት ቀንበር ከማሽቀንጠር ውጪ ምርጫ እንደሌለን መራራ እውነታ አለ። ይህንን ተመስርቶ በቀጠናው ላይ የአማራ ፋኖ ከፍተኛ የሆነ ተጋድሎን እየፈጸመ ነው የነበረው። ነገር ግን የተናጠል ጉዞዎች ነበሩ። የአማራ ፋኖ አንድነት በጎንደር፣ የአማራ ፋኖ በጎንደርና ጎንደር እዝ አንድነትን ካወጁ በኋላ እንዲሁም ደግሞ የአማራ ፋኖ አንድነት በጎንደር በህግና በደንብ መመራት አለበት።
ይቅርታ፣ ጋዜጠኛው ማን ነው? ጋዜጠኛው ማን ነው? ይቅርታ።
ሰራዊታችን
ሞጋች አንተ የገማ በጣም እኮ ይገርማል። ብአዴኑ አያቸው እየተፍለከለከ ነው።
አታታቁሚ እባክሽ።
ብአዴኑ እየለበለበው ነው።
No, no፣ ተወርዲት በእናትሽ አሁን አሰሚና እኔ አስወጥቼዋለሁ። መልስ አትስጡ። በቃ mute አድርጎ የሚሰማ ከሆነ ይሰማል።
አዎ ብአዴን እየተቃጠለ ነው። Anyway እሺ ልቀጥል።
በአንድነት ህግን መሰረት ያደረገ መዋቅራዊ እዙን በጠበቀ መልኩ መጓዝ አለበት የሚል ጽኑ እምነት ስላለው የአማራ ፋኖ የሚታገልለትን ዓላማ ለምን እንደሚሞት ለምን እንደሚገድል ዓላማውን ያወቀ የታጋይ ስብስብ እንዲኖር ከማሰቡ አኳያ የአማራ ፋኖ አንድነት በጎንደር በቀጠናው በጎንደር ምድር ያሉ የአማራ ፋኖዎች ሁሉም ክፍለ ጦሮች በሚባል ደረጃ ወደ ኮር ወደ አንድነት እንዲመጡ በኮር ደረጃ እንዲከፋፈሉ ለማድረግ ስራ ሰርቷል። በዚህም መሰረት እኛ ባለንበት ቀጠና በሜጀር ጀነራል ውባንተ አባተ ኮር ስም ወይንም ደግሞ አንደኛ ኮር አምስት ክፍለ ጦሮችን ያካተተ የኮር አደረጃጀት አለ። ይህ አደረጃጀት መጋቢት 10 2017 ዓመተ ምህረት የዘመቻ አንድነት በሚል በሁሉም ከአማራ ሰማይ ስር ባሉ ቀጠናዎች ላይ የአማራን አንድነት በሚያውጅ መልኩ አንድነትን በሚሰብክ መልኩ አማራ ፋኖ በተመሳሳይ ሰዓት በተለያዩ ቦታዎች አማራነቱን አንድ መሆኑን ለመግለጽ ያክል በተመሳሳይ ጊዜ በአገዛዙ ላይ ክንዱን አሳርፏል። በዚህም መሰረት መጋቢት 10 2017 ዓመተ ምህረት ዘመቻ አንድነት በቀጠናችን ላይ በሁሉም መዳረሻዎች በሚባል ደረጃ ሁሉም ክፍለ ጦሮቻችን ከፍተኛ የሆነ አስተዋጽኦን አድርገዋል። ከፍተኛ የሆነ ድልን ተቀዳጅተዋል። በጠላታችን የአገዛዙ ሰራዊት ላይ ከፍተኛ የሆነ የቁስና የአካል ኪሳራን ለማድረስ ችለው ነበር። ከዚህ በተጨማሪ ደግሞ በትናንትናው ዕለት መጋቢት 18 2017 ዓመተ ምህረት ከማነው ከስማዳና ከጋይንት መካከል ስማዳ ላይ የነበረው የአገዛዙ አራዊት ሰራዊት ጥምር ጦር እንቅስቃሴ አድርጎ የነበረው ወደ ጋይንት መስመር ነው የነበረው። የሜጀር ጀነራል ውባንተ አባተ ኮር ተወርዋሪ ኃይሎች የጉና ክፍለ ጦር ከአምስቱ ብርጌዶች አራቱ ብርጌዶች ማለትም እስቴ ዴንሳ ብርጌድ፣ ስማዳ ሀገረ ቢዘን ብርጌድ፣ መቅደላ አምባ ብርጌድ እና ሀገረ ቢዘን ብርጌድ አራቱ ተሳታፊ የሆኑበት የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር አካላቶች በአንድነት በጥምር ከፍተኛ የሆነ ድልን የተቀዳጁበት፣ ከአጎና ላይ የጀመረው አውደ ውጊያ ደገዛ ላይ ቀጥሎ ከደገዛ የነበረውን ያገዛዙ አራዊት ሰራዊት አሸንፎ አንበርክኮ ምሽጉን አስለቅቆ ወደ ዝንጀሮ ገደል የሚባል መዳረሻ ከስማዳ ወገዳ ከተማ በትንሽ ኪሎ ሜትር ርቀት ላይ እንዲመሽግ ያደረገበት፣ ያገዛዙ አገልግሎት ሰጪ የነበሩ ወደ 3 የሚሆኑ ተሽከርካሪዎች የተማረኩበት፣ የአገዛዙ ሎጂስቲክሶች በብዛት የተማረኩበት፣ ያገዛዙ ጥምር ጦር የተባሉ አካላቶች ሚሊሻ፣ አድማ ብተናና መከላከያ በብዛት እርምጃ የተወሰደበት ወይንም የተደመሰሰበት፣ ሙትና ቁስለኛ በብዛት የተገኘበት ወርቃማ አጋጣሚ ነው የነበረው። ሙሉ ቀን የቀጠለው አውደ ውጊያ ከቀኑ 10 ሰዓት አካባቢ ጀምሮ ይህንን ኃይል ለማገዝ ከእስቴ ከተማ በሾለክት በኩል እንቅስቃሴ ያደረገው ኃይል በእስቴ ዴንሳ ብርጌድ በአንዷ ሻለቃ ተመክቶ ሊመለስ ችሏል። በጥቅሉ በትናንትናው ዕለት የነበረው አውደ ውጊያ ተሳታፊ የነበረው የሜጀር ጀነራል ውባንተ አባተ ኮር ተወርዋሪ ኃይሎችና በስሩ ያሉ ክፍለ ጦሮች ብቻና ብቻ ናቸው። በዚህ አውደ ውጊያ ላይ የእስቴ ዴንሳ ብርጌድ አካል የሆነች አንዲት ሻለቃ ምክትል ሻለቃ መሪ የነበረ ሻለቃ ገብሬ የተባለ ግሩም ልጅ በውጊያው ምንድነው ያደረገው? 7 ያገዛዙ አካላትን የማረከበት፣ ከሰባቱ አካላቶች መካከል አንድ ስናይፐር፣ 3 ክላሽ፣ 2 አብራሮና ሌላ መሳሪያ የማረከበት አጋጣሚ ትልቅ ጀብዱ የተፈጸመበት ሁነት ነው ያለው። ነገር ግን
መጋቢት 18 ቀን 2017 ዓ.ም ማለት ነው።
መጋቢት 18 2017 ዓ.ም ከስማዳና ከጋይንት መካከል እንዲሁም ደግሞ ከእስቴ መካከል አጎና፣ ደገዛና ዝንጀሮ ገደል የተባሉ መዳረሻዎች ላይ እንዲሁም ደግሞ ሾለክት የተባሉ መዳረሻዎች ላይ የሜጀር ጀነራል ውባንተ አባተ ኃይሎች በስሩ ያሉ ክፍለ ጦሮች የኮሩ ተወርዋሪ አካላቶች ብቻና ብቻ ተሳታፊ የነበሩበት ከፍተኛ ድል የተቀዳጀንበት፣ አገዛዙ የተንበረከከበት፣ በብዛት የተደመሰሰበት ወርቃማ ቀን ነው የነበረው።
ምናልባት በዚህ ቀጠና በሚደረጉ ውጊያዎች ላይ የአማራ ፋኖ ጎንደር ጠቅላይ ግዛት እዝ የፋኖ አደረጃጀቶችም ተጨማሪ ኃይል እንዳይገባ መንገድ በመዝጋት እገዛ አድርገዋል ይባላል እና ከዚህ ጋር ምናልባት አስፈላጊም ከሆነ እውቅና ለመስጠት ይረዳ ዘንድ መረጃውን ብታጋራ።
መልካም። ከመጀመሪያው ጀምሮ ንግግር ነበረ። ነገር ግን የእውነት በሚባል ደረጃ መራራውን እውነት መላው የአማራ ፋኖ ሰራዊት፣ መላው የአማራ ሕዝብ ሊያውቀው ይገባል። ካልካቸው አካላቶች ጋር ከጋይንትና ከሰዲ ሙጃ የመጣውን ኃይል እንዲመልሱልን ነው ተስማምተን የነበረው። እኛ ደግሞ የስማዳንና የእስቴን ቀጠና ልንመልስ፣ ልንመክት፣ ልናጠቃ ነው የነበረው። ነገር ግን የሜጀር ጀነራል ውባንተ አባተ ኮር አካላቶች ብቻቸውን የትኛውም አካል ሳይደርስላቸው ብቻቸውን የተዋጡበት፣ ጠላትን ያንበረከኩበት አስገራሚ የትኛውም የጠላት ኃይል እንዲሁም ደግሞ ባንዳነትን እስትንፋሱ እያደረገ ያለው በፋኖ ስም ምሽግ ያደረገ አካል ከሜጀር ጀነራል ውባንተ አባተ ኮር አካላቶች ፊት መቆም እንደማይችል ያገዛዙ አራዊት ሰራዊት በተጨባጭ ያየው ህዝባችንም የመሰከረበት መራራ እውነታ ነው።
መልካም። ፋኖ ያለው ጸጋ
ሀቅ ያለው እንግዲህ ሌላው ዘሜ ነው። ከባድ ዘመቻ የሚደረግበት፣ የአማራ አይኖች የሚሳደዱበት ሀቅ ያለው ይሄ ነው። ከባድ መሳደድ ይደረግበታል። ሊቆም ይገባል። አይቻልም፣ አይቻልም። ይሄ ሌላው ዘመነ ካሴ ነው። ያው እንግዲህ እታች ያለ አመራር ስለሆነ ብቻ ነው ዝም የተባለው እንጂ እሱ ላይ የሚደረገው ዘመቻ ቋቅ ያስበላል። ይሄ ጀግና ነው፣ ማንም አያስቆመውም።
የአማራ አማራ ፋኖ አንድነት በጎንደር የሜጀር ጀነራል ውባንተ ኮር አንድ የህዝብ ግንኙነት ኃላፊ ስለሰጠህ ማብራሪያ እጅግ አድርገን ነው የምናመሰግነው። በቀጣይ ጥያቄዎች እንደዚሁ ዳግም እንገናኛለን። አሁን ደግሞ ቆይታ የምናደርገው ከኮሩ የዘመቻ መምሪያ ኃላፊ ፋኖ አርበኛ ቢራራ ደምሴ ጋር ነው። ምናልባት ቀደም ሲል ሀቅ ያለው ያነሳቸው ጥያቄዎችም ላይ አንዳንዶችም ላይ እንደዚሁ ማብራሪያ ይሰጠናል። ፋኖ ቢራራ አለህ ብዬ አስባለሁኝ። ያው ወደ መጀመሪያው ጥያቄ ነው ከአንተ አንጻር የማልፈው። ለዚህም እጅግ አድርጌ ነው የማመሰግነው ለምትሰጠን ምላሽ። የመጀመሪያው ጥያቄ ሊሆን የሚችለው ምናልባት ሀቅ ያለው የትላንትናውን ጨምሮ በዘመቻ አንድነት የተገኙ ድሎችን ለአድማጭ ተመልካቾቻችን መረጃ አጋርቶናል። ምናልባት ቢራራ የምታነሳው ግን ባሳለፍነው አንድ ሳምንት በላይ በዘለቀው የዘመቻ አንድነት ሂደት የተገኙ አጠቃላይ ድሎች ምን ይመስላሉ? እንደ አማራ ፋኖ አንድነት በጎንደር እንደ ኮርም ምናልባት የተመዘገቡ ድሎች አንተ በምታስታውሰውና በመራው አውደ ውጊያ ልክ መረጃዎችን ብታደርሰን፣ ከዚያ ወደ ሌላኛው ጥያቄዎች እንሸጋገራለን።
እሺ፣ አመሰግናለሁ።
መልካም።
ይሰማል አይደለም?
ይሰማል። መቀጠል እንችላለን።
እሺ፣ ቢራራ ደምሴ እባላለሁ። የሜጀር ጀነራል ውባንተ አባተ ኮር አንደኛ ኮር ዘመቻ መሪ ነኝ። ያው እንግዲህ እንደሚታወቀው ዘመቻ ኮራችን ከመሰረትነ ጀምሮ ዘመቻ አንድነት ተብሎ በተመሰረተው በምናካሄደው ድል አለምበር አንድ ቀን ውጊያ አድርገናል። ወር አንበሳሜ ላይ ጥሩ ድሎችን አግኝተናል። የመንግስት ሰራተኞችን ማርከን እስከ መውጣት ደርሰናል። ከዛ በመቀጠል ቀጠናችን ከሌባም ከአጭበርባሪም እያጸዳን አጎና ወይም ስማዳ በስቴና በአጎና በስማዳ መካከል አጎና ላይ በተደረገው ውጊያ የሜጀር ጀነራል ውባንተ አባተ አንደኛ ኮር ጉና ክፍለ ጦር አራቱ ብርጌዶች የተካተቱበት ነው። ተወርዋሪ ሜጀር ጀነራል ተወርዋሪ ክፍለ ጦር የተካተተበት ነው። በዚህ በነበረው ውጊያ ጥሩ ድሎችን አግኝተናል። በአጋጣሚ ሆኖ የተገኘ በእጃችን የገባ የምርኮ እቃዎችን 62 የክላሽ መሳሪያ፣ አንድ ስናይፐር፣ 25 ምርኮኛ፣ አንድ ማዳበሪያ ጥይት የተቋጠረ ከመኪናው 3 መኪና ወይም ደግሞ ተሽከርካሪዎችን ለመማረክ ችለናል። ይሄ ነው ያለው የትናንቱ ድል።
መጋቢት 18 ብቻ ማለት ነው።
አዎ፣ መጋቢት 18 በተደረገው ውጊያ በኮራችን ውስጥ የተደረገው ውጊያ ነው። የአማራ ሕዝብ እውነቱን ማወቅ ያለበት በሚዲያ ላይ በውሸት የሚዘመተው ዘመቻ እኛ የምንዘምተው ለአማራ ሕዝብ ነፃ ማውጣት እንጂ የምንዘምተው ለውሸት አንዘምትም። በፍጹም ለሚዲያ የምትሰጡልን በሰው ስም የተነሳ የሚዘምቱት ዘመቻ በጣም አስቀያሚና አስቀያሚ እንደሆነ በኤፍቢ ላይ የሰው ፎቶ እየለጠፉ አልጋ ቤታቸው ተተኝተው በውጭ ሀገር ተቀምጠው የሰውን ስም የሚያጠፉ በአማራ ሕዝብ ስም በትግል አምላክ ብዬ የምለምናችሁ አፋችሁንና እጃችሁን እንድታሳርፉልኝ ይፈልጋሉ።
መልካም ቢራራ፣ ይሄንን ጥያቄ ላይ በሰፊው ወደኋላ የምንመለስበት ይሆናል። አሁን በወቅታዊ ጉዳዮች ላይ ምላሽ እንድትሰጠን ስለሆነ መጨረሻ ላይ እናነሳዋለን ይህን ጥያቄ በሰፊው እንድታነሱት። ምናልባት ግን የትላንትናውን ብቻ ስለሆነ ያነሳ ነው እንደ ኮሩ ባለፉት የዘመቻ አንድነት ጊዜያት ውስጥ ከሳምንት ጊዜ የበለጠ ምናልባትም 9 ቀናትን በፈጀው አውደ ውጊያ ላይ የተገኙ ድሎችስ ጠቅለል ብሎ ሲገለጽ ምን ይመስላል? እዚህ ላይ ማብራሪያ ብትሰጠኝ።
አይ ጠቅለል ብሎ ሲገለጽ ያው እንደነገርኩ ቀደም ብዬ እንደነገርኩ ኮራችን እንደመሰረትነ አለምበር ላይ ጥሩ ድል አግኝተናል። የተማረኩትን ምናምን በማስታወሻ ስለያዝኳቸው አሁን አጋጣሚ አላስኳቸውም። በተመሳሳይ በ2 ቀን ውስጥ ላይ ደግሞ አርብ ገቢ አንበሳሜ ላይ ጥሩ ድሎችን ወደ 4 ምርኮኛ ፖሊስ ምናልባት በሚዲያ ተላልፎ ከሆነ እነሱን ማርከን እስከ መውጣት ድረስ የመከላከያ ሰራዊትን በማውደም ብዙ ጀብዶችን ሰርተናል። ከዛ በመቀጠል ኮሩን ከመሰረትነ በዚህ አንድነት ዘመቻ በተባለው ትልቁንና ትልቁን ድል የተቀናጀንበት ትናንትና በቀን 18 ነው።
መልካም። ምናልባት ከኮሩ ከዚህ እየተደረገ በሚገኘው የህልውና ትንቅንቅ የህልውና ትግል ላይ ከጠላት ጎን ተሰልፈው ህዝባቸውን ለሚወጉ ወዳደር አማራዎች እንደ አድማ ብተና፣ ሚሊሻ፣ ፖሊስና ሌሎችም እንደዚሁም በብልጽግና መዋቅር ውስጥ ገብተው የፋኖን እንቅስቃሴዎች በሚጎዳ መልኩ እንደዚሁ የእንቅፋቱ ትግል ለሆኑ ሰዎች የተደረገ ጥሪ አለ ወይ? ወደ ትግሉ እንዲቀላቀሉና ካሉበት መጥፎ ተግባር እንዲታቀቡ ምናልባት የተላለፈ ጥሪ ካለ እሱን ብታስታውሰኝ፣ ከሌለ ደግሞ ምንስ መልእክት ታስተላልፋላችሁ? ፋኖ ቢራራ እዚህ ላይ መረጃህን አጋራን።
አዎ ወንድሜ፣ ባለፈው ጊዜ እንደ ኮር ሳይሆን እንደ ክፍለ ጦር ወደኛ እንዲቀላቀሉ ብዙዎችን መግለጫ ሰጥተናል። አሁንም ቢሆን ለምሳሌ ከትናንቱ ተነስቼ መናገር የምፈልገው ትናንት የወደመው የአማራ ልጅ ነው። አብዛኛው ምንሻ ነው፣ ፖሊስ ነው፣ አድባብተና ነው። በአካል አይቻለሁ፣ በአካል አግኝቻቸዋለሁ። ስለዚህ የትናንቱን ቀን በማስነሳት መናገር የምፈልገው ይሄ አብይ አህመድ እስበሳችን ሊያጫርሰን ስለሆነ ምንሻም ይሁን ፖሊስ በህዝባችን ላይ የሚቀልድ፣ ህዝባችን የሚጨፈጭፍ፣ እኛን እየጠቆመ በዚህ ናቸው፣ በዚህ መውጫቸው በዚህ ነው፣ መግቢያቸው በዚህ ነው እያለ እየጠቆመ ያለ አማራ ሆኖ አማራ ያልሆነ ሆዳም፣ አማራ ሆኖ አማራ የሆነ ሆዳም ወደኛ እንዲቀላቀል ጥሪዬን አስተላልፋለሁ። ከዛ ውጭ ግን የከፋ እርምጃ እንደምንወስድ እርግጠኛ ነኝ።
መልካም። ስለዚህ ከዚህ በኋላም ባሉት ጊዜያት አሁንም ጊዜ ያላቸው፣ ስለዚህ ጊዜ ሳያጠፉ ካሉበት የተሳሳተ መንገድ በመውጣት የፋኖ ህልውና ትግል እንዲደግፉ የሚል ነው፣ ወደ ፋኖ እንዲቀላቀሉ የሚል ነው ጠቅለል ሲል አሁን ያደረግከው ጥሪ።
አዎ።
መልካም። ወደ ፋኖ ቢራራ ልመለስ፣ ወደ ፋኖ ሀቅ ያለው ልመለስ። ፋኖ ሀቅ ያለው፣ ምናልባት ተከታዩ ጥያቄ የሚሆነው እናንተ በምትንቀሳቀሱባቸው ቀጠናዎች አለምሳጋን ጨምሮ በቀጠና ያሉ ሌሎች አካባቢዎችም እንደዚሁ አገዛዙ የሲኦል ምድር ካደረጋቸው ቀጠናዎች መካከል ናቸው። ከየትኛውም ቀጠና ቢሆን ከወሎም ተነስቶ ከሸዋም ወደ ጎንደር መሄድ የሚፈልግ ሰው ወደ እሱ ቀጠና ሲሄድ፣ እንደዚሁም ከባህር ዳር፣ ከጎጃም፣ ከጎንደር ቀጠና ተነስተው ወደ ወሎና ወደ ተለያዩ ሌሎች አካባቢዎች ሀገሪቱ ክፍል ለመሄድ ትክክለኛውና ዋነኛው አውራ ጎዳና እሱ መስመር ነውና፣ ይሁንና በእነዚህ ቀጠናዎች በአለምሳጋ፣ በአካባቢው በአለም በር እንደዚሁ ከፍተኛ የዘራፊ ቡድን ተሰማርቶ ከፍተኛ ዝርፊያ፣ እገታ፣ ግድያ የሚፈጸምበት፣ ከፍተኛ ግፍ የሚከናወንበት፣ በተለይ ሹፌሮችና ንጹሐን ተሳፋሪዎችም ተከታታይ የሆነ ቅሬታ የሚያቀርቡበት ቀጠና ነው። ምናልባት ፋኖ በእነዚህ ቀጠናዎች መንቀሳቀስ ከጀመረ በኋላ ያሉት ውጤቶች ምን ይመስላሉ? በተለይ እንደ ኮር ከተመሰረተ በኋላ ደግሞ የሜጀር ጀነራል ውባንተ አባተ ኮር አንድ በዋነኝነት ይህንንም ዝርፊያ ለማስቆም አንደኛውና ትልቁ ዓላማን አንግቦ ነው የተመሰረተውና ምን ውጤቶች ተመዘገቡ? የመቀነስ ሁኔታዎች እየታዩ ነው ወይ? እዚህ ላይ ሀቅ ያለው ሰፋ ያለ ማብራሪያ እንድትሰጠኝ እፈልጋለሁ።
አመሰግናለሁ ወንድም። ያነሳቸው ጥያቄዎች 100% ትክክለኛ የሆኑ ፋኖነትን ምሽግ ያደረጉ አካላቶች ከአማራ ምድር በተለየ ሁኔታ እኛ ቀጠና ያለንበት አካባቢ አገዛዙ አደራጅቷቸው የሚንቀሳቀሱ የብልጽግና ፋኖ ዝርፊያን መፈጸም የሚፈልጉ አካላቶች ያሉበት፣ እጃቸውን በደም የታጠቡ አካላቶች ያሉበት፣ የብአዴን ብልጽግና አንገት በረዥሙ የተንሰራፋበት፣ የአማራ ሕዝብ ካንሰር በብዛት የሚንቀሳቀስበት ቀጠና መሆኑ ይታወቃል። የሜጀር ጀነራል ውባንተ አባተ ኮር እና አጠቃላይ የአማራ ፋኖ አንድነት በጎንደር በስሩ ያሉ ክፍለ ጦሮችን በኮር ደረጃ እንዲዋቀሩ ሲያስብ ወደ ስራ ሲገባ የመጀመሪያ ተጠይቀው በፋኖነት ስም እየተንቀሳቀሱ ያሉ፣ ህዝብን እያሳቀቁ ያሉ፣ ሾፌሮችን እያገቱ ያሉ፣ ባለሀብቶችን እያገቱ ያሉ፣ ንጹሐኖችን ሰቆቃና መከራ እያደረሱባቸው ያሉ፣ በፋኖ ስም የሚንቀሳቀሱ ሐሳዊ ፋኖ ነን የሚሉ አካላቶችን እጃቸውን ለመቁረጥና ትክክለኛ ፍትህ የነገሰበት መዳረሻን ለማንበር ነው ይህ ኮር የተመሰረተው። ኮሩ ከተመሰረተ በአጭር ጊዜ እጅግ ወርቃማ የሆኑ ድሎችን እና ውጤቶችን እያየንበት ነው ያለው። እንደሚታወቀው ከደብረ ታቦር ባህር ዳር፣ ከደብረ ታቦር ጎንደር፣ ከደብረ ታቦር ጋይንት ያሉ መንገዶች ለተሳፋሪዎች ወይንም ደግሞ ለንጹሃን ሲኦል ነው ሆነው ያሉት። ይህ ኮር ከተመሰረተ በኋላ ግን አንጻራዊ በሚባል ደረጃ ይሄንን አይነት እንቅስቃሴ ለማስቆምና አጠቃላይ ለማጥፋት በሙሉ አቅሙ መሬት ላይ ወርዶ ትክክለኛ የፋኖ አደረጃጀት እንዲኖር ያልተጠረነፉ የፋኖ አካላቶች፣ በፋኖ ስም የሚነግዱ አካላቶች ከድርጊታቸው እንዲቆጠቡ ከማሳሰብ ጀምሮ እርምጃ እስከ መውሰድ የደረሰበት እውነት አለ። በዚህ እርምጃ በቀጠናችን ላይ ያለው ማህበረሰብ በእጅጉ የተደሰተበት ይህ ጅማሮ ነው። በጥቂት ሳምንታቶች ውስጥ በቀጠናችን ውስጥ ያሉ ህዝባችንን ለሰቆቃ እየዳረጉ ያሉ ሀሳዊ ፋኖ ነን የሚሉ አካላቶች፣ የብልጽግና ያደራጃቸው አካላቶች ደግሞ ይህ ኮር ከተመሰረተ በኋላ አመርቂ የሆኑ ስራዎችን እየፈጸመ
ያለብን አራቱንም ግዛት እንደ አማራ አንድ ቤት ሰርተን አንድ አይነት መዋቅር እንዲኖር ከብዙ ወንድሞቻችን ጋር እያወራን ነው፣ እየተነጋገርን ነው።
ተስፋ እናደርጋለን ውጤት ይመጣበታል፣ አንድ ትሆናላችሁ በሚል። ስለዚህ አንድነት ላይ ትኩረት በማድረግ ልዩነት የሚያሰፉ ሀሳቦችን ወደኋላ በማለትና ከኔ እበልጣለሁ እኔ እሻላለሁ ከሚሉም አንዳንድ
አካላት ደግሞ ቢያቆሙልን ጥያቄ አቅርበናል። አሁንም ቢሆን ለወደፊቱም ቢሆን ጥያቄያችን ከታጋዩ መሃል ገብቶ ታጋዩን አንድ ላለማድረግ የሚሰራ ስራ እንዲቆም እንፈልጋለን። ከዛ ውጭ ግን ከላይ እስከታች የአማራ ፋኖ የሆነ አብረን ለመታገል ዝግጁ ነን። አብረን ለመዋጋት፣ አብረን ለመውደቅ፣ አብረን ለመሞት ዝግጁ ነን። ከማናቸውም የአማራ ፋኖ ጋር፣ ከሁሉም ሀገር፣ ከጎጃም ጋርም፣ ከጎንደር ጋር፣ ከወሎ ጋር፣ ከሸዋ ጋር አንድ አይነት ፋኖ አንድ ቤት መስርተን እንድንታገል እኛ የመጀመሪያው ጠያቂና ሀሳብ አቅራቢ ነን። አሁንም ቢሆን የጎንደር አንድነት መጥቷል። የጎንደር አንድነትን ተከትለን እንድንዋጋ፣ እንድንታገል፣ ህዝባችን ነፃ እንድናወጣ እፈልጋለሁ እኔ በበኩሌ ማለት ነው። ከዚህ ላይ ግን ከመሀል ላይ ገብተው እየበጠበጡ ያሉ አካላት ለምሳሌ እንደ ትናንቱ አይነት ድል በተገኘበት የሰው ድል መሻማት በጣም ያስቀይማል። እኔ በሰራሁት ብቻ፣ እኛ በሰራነው፣ በሰው ስም በሰው በሰራው በሰው መሞገስ አንፈልግም። እኛ ራሳችን መሬት ላይ ወርደን እየሰራን ያለን፣ መሬት ላይ ያለነው እኛ ነን፣ እያየነ እየታየን ያለን። ስለዚህ የሰውን ድል መሻማት አይቻልም፣ በፍጹም የተከለከለ ነው። ለአማራ ህዝብ ይሄ አይመጥነውም። ያልተሰራውን ስራ እኔ ቁጭ ብዬ ያልሰራሁትን ሰርቻለሁ ማለት አልችልም። የሰራሁትን ብቻ ነው መናገርም ለአማራ ህዝብም ማበርከት ያለብኝ።
ፋኖ ቢራራ ደምሴ፣ ምናልባት እንደዚህ የሚያደርጉ አካላት እንዴት ምንድን ናቸው ማለት ይቻላል? ምንንስ በማሰብ ነው ከአንድነት እንዳይመጣ ጥረት የሚያደርጉ ሰዎችን ምንድን ነው የምትላቸው? ምን ከመፈለግ ነው ይህ ሁኔታ እየተንጸባረቀ የሚገኘው?
እኔ እንደው እዚህ ላይ ይቅርታ አድርግልኝ፣ ምንም እየገባኝም አይደለም። አምና ጥሩ በሆነ ሁኔታ እየተዋጋን የነበረ፣ አሁን ግን ይሄ ልዩነት ከመጣ ጀምሮ ምን አይነት ልዩነት እንደፈለጉ አላውቅም። ምን አይነት ሀሳብ እንዳላቸው ይሄንን ጠንቅቄ ባላውቅም፣ ግን ትግላችን ወደኋላ እየተጎተተ ነው ያለ። አሁን ግን ደግሞ በተሻለ ሁኔታ የጎንደር አንድነት ከመጣ ጀምሮ፣ ኮሮችን ከተመሰረቱ ጀምሮ የተወሰነ ልዩነት አሳይተናል። አሁን ቀጠናው ላይ ጥሩ የሆነ ድል እየተገኘ ነው። ለምን? ኮር ስለተመሰረተ። እስካሁን ክፍለ ጦሩ ብርጌዱ በየብቻው ነበር ሲዋጋ የነበረ፣ ሻለቃ ለብቻው ነበር። አሁን ግን እንደ ኮር ትዕዛዝ ወርዶ እንደ ኮር መዋጋት ከጀመርነው ወዲህ የአገዛዙን ሰራዊት በጣም አሸማቀነው፣ መግቢያ መውጫ አሳጥተነው ነው ያለን አሁን።
መናበብና አንድነት ስላለ ማለት ነው።
አዎ።
ስለዚህ ምናልባት እንደ እዝ፣ እንደ አማራ ፋኖ አንድነት በጎንደር የሚሰራቸው ስራዎች ይኖራሉ። ከጎንደር ጠቅላይ ግዛት እዝም ጋር ወደ አንድ ለመምጣትና እንዳልከው አንድ ሆኖ ቀጠናውን ለመምራት ከሚያስቻል አንጻር ምናልባት እንደ ኮር፣ እንደ ክፍለ ጦር፣ በተናጠለም እንደ ጓደኝነትም የምታወሯቸው ወደ አንድነት ለማበጀት የምትሄዱበት ርቀት የለም? ምናልባት ይሄ ከመርህ የዘለለ ላይሆን ይችላል። ምናልባት መርሁን ጠብቆ ተቋማዊ አሰራሩን ጠብቆ በግል የምታደርጉት ጥረትስ ምን ይመስላል?
አይ ትክክል ነህ። ከፊት ከክፍለ ጦራችን እንደ ጉና ክፍለ ጦርም ብዙ እንትን ነገር ነበረ። ያንን የጎንደርን አንድነት ለማምጣት ብዙ ስንሰራ ቆይተናል። እግዚአብሔር የተመሰገነ ይሁን። አሁን ጎንደር በከፊል በተሻለ ሁኔታ አንድ ሆኗል። አሁንም አሰራርን በመመልከት፣ አሰራርን መርህን በመከተል ከብዙ ወንድሞቻችን ጋር እየተደዋወልን፣ ከብዙ ወንድሞቻችን ጋር እየተገናኘን የጎንደር አንድነት በየት ነው የሚመጣው? እንዴት አድርገን ነው ጎንደርን አንድ የምናደርግ? ጎንደርን አንድ ካረግን በኋላ ወደ የት ነው መሄድ ያለብን? አራቱንም ግዛት እንደ አማራ አንድ ቤት ሰርተን አንድ አይነት መዋቅር እንዲኖር ከብዙ ወንድሞቻችን ጋር እያወራን ነው፣ እየተነጋገርን ነው።
ተስፋ እናደርጋለን ውጤት ይመጣበታል፣ አንድ ትሆናላችሁ በሚል። ስለዚህ አንድነት ላይ ትኩረት በማድረግ ልዩነት የሚያሰፉ ሀሳቦችን ወደኋላ በማለትና ከኔ እበልጣለሁ እኔ እሻላለሁ ከሚሉም አንዳንድ ጊዜ ተሸንፎ ማሸነፍንም በመጠቀም አንድ እንደምትሆኑ ተስፋ አደርጋለሁ። እንደ ዓለም አቀፍ ፋኖ ሚዲያም ይህ መልካም ምኞታችን ነው። ምናልባት ሀቅ ያለው ጸጋ በዚህ ላይ ተጨማሪ ሀሳብ ካለህ ህዝቡም አንድነታችሁን አጥብቆ ይፈልገዋል። በእናንተ በኩል ደግሞ እንደዚህ አልፎ አልፎ አንዳንድ ጊዜ ጉሽሚያዎችም ተፈጥረው ይመለከታሉና ህዝቡ ደስ ብሎት ወደ አንድነት ወጥቶ ትግል በማድረግ ሂደት ላይ ያለ እንደዚህ አይነት ችግሮች ሲፈጠሩ አንዳንድ ጊዜ ሁነቶቹ የመቀዛቀዝ ችግርም ያመጣሉና አንተስ ምን ትላለህ? በዚህ ላይ ምን ተጨማሪ ሀሳብ አለህ? ታውቂያለሁ። ወደ አንተ ልመለስ።
አይ መልካም፣ አመሰግናለሁ። በመጀመሪያ ደረጃ የአማራ ፋኖ አንድነት በጎንደር መሰረቱ የህዝብን ትግል መሰረት ያደረገ ነው። ለነጻነት እታገላለሁ የሚል አካል የራሱን ነጻነት ሲፈልግ የሌሎችን አካላቶች ነጻነት መግፈፍ የማይፈልግ በእውነተኛ የትግል መስመር ላይ እንዲሄድ የሚሰራ ተቋም ነው የአማራ ፋኖ አንድነት በጎንደር። ከመጀመሪያው ጀምሮ እንደምታውቁት ሜጀር ጀነራል ውባንተ አባተ መሰረቱ አንድነት፣ መሰረቱ አማራነት፣ መሰረቱ ፍትህነትን ያደረገ እንቅስቃሴ ነው ሲፈጽም የነበረው። አሁን እኛ እየከወንን ያለነው የአማራ ፋኖ አንድነት በጎንደር ተቋም ሲመሰረት ሌሎች አካላቶችም እንዲመጡ እንደ አማራ ከመቆማችን በፊት ጎንደር አንድ መሆን አለበት የሚል ጽኑ እምነት ያለው፣ በአማራነቱ ለናኖ ሰከንድ ምንም አይነት ተጠየቅ የሌለበት፣ አማራነቱን በቅልጤ አለት ላይ መሰረቱን የገነባ፣ ለእውነትና ለፍትህ ለአማራ ሕዝብ የነጻነት ትግል ራሱን አሳልፎ የሰጠ የነጻነት ተፋላሚዎች ስብስብ ነው። ይህ ተቋም ሲመሰረት በቀጠናው ላይ ያሉ፣ በጎንደር ምድር ላይ ያሉ ፋኖ ነን የሚሉ አካላቶች ካሁን በፊት ገብቷቸውም ይሁን ሳይገባቸው ትግሉን ወደኋላ የሚጎትቱ አካላቶችን በንግግር፣ በውይይት፣ በሀሳብ የበላይነት ወደ ተቋሙ ወደ አንድነት በመግባት የአማራን ትግል ማፋጠን እንዳለባቸው በተደጋጋሚ አጽንኦት ሰጥቶ ሲጠይቃቸው ነበረ። ነገር ግን እንደሚታወቀው ልብ ካለን የዛሬ ዓመት አካባቢ ህዝባዊ ድርጅት የሚባለው አካል ወይንም ደግሞ ድርጅት ሲመጣ የአማራ ህዝብ ትግል ከነበረበት ወደኋላ በፍጥነት የተጓዘበት ትርክት ነው የነበረው። ይህ ምክንያቱ ምንድን ነው? ሙሉ አማራን አካታች የሆነ አማራዊ ድርጅት ስላልነበረ ውስን ግለሰቦች የግለሰቦችን ፍላጎት መሰረት ባደረገ መልኩ የተመሰረተ ድርጅት ስለነበረ ሌሎች አካላቶች ለምን ለምን የሚል ተጠይቃን በማንሳት የራሳቸውን አደረጃጀት ፈጥረዋል። ከዛም በኋላ ሙሉ አማራን አማራ ክልል ላይ ብቻ ሳይሆን ከአማራ ክልል ውጭ ያሉ አማሮች የተሳተፉበት አንድ የሚሆኑበት አማራዊ ቤት ለመስራት የአማራ ፋኖ አንድነት በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ ወይንም ቤተ አማራ፣ የአማራ ፋኖ ሸዋ እዝ እንዲሁም ደግሞ የአማራ ፋኖ ወለጋ ወይንም ደግሞ ቢዛሞ እዝ በንግግር፣ በውይይት፣ በሀሳብ የበላይነት አንድ አማራዊ ቤት ለመመስረት ሌሎቹንም በሌላ አደረጃጀት ውስጥ ያሉ አማሮች ተሳታፊ እንዲሆኑ ጥያቄ እያቀረበ ነው ያለው። ነገር ግን መራራውን እውነት ህዝባችን የአማራ ፋኖ ሰራዊት በሙሉ ሊያውቀው ይገባል። በአማራ ፋኖ ስም ጭንብል ያጠለቁ ሐሳዊ ታጋዮች፣ ታጋይነን ባይ አካላቶች በብዛት አሉ። በስም መጥቀስ እንችላለን። እኛ ምድር ላይ እየተንቀሳቀሰ ያለው ዋጋ እየከፈለ ያለው ከተዋጊው ኃይል ጋር ምንም አይነት ችግር የለብንም። ነገር ግን ፊደላዊ ነን የሚሉ ተማርን የሚሉ አካላቶች የአማራን ህዝብ ትግል ወደኋላ ለመጎተት 24 ሰዓት እየደከሙ ነው የሚገኙት። እኛ እየሞትን ያለነው፣ እኛ እየታረድን ያለነው፣ እኛ እየታገልን ያለነው በአማራነታችን ነው። ስለዚህ እንደ አማራ እንቆማለን እንጂ እንደ ጎጥ ወይንም ደግሞ እንደሆነ ግዛት እንደሆነ አካባቢ ልንቆም አንችልም። እነዚህ አካላቶች ግን አሳንሰውን ከአማራነት አውርደውን የሆነ ግዛት ውስጥ ለመወሸቅ 24 ሰዓት ሳይታትሩ እየሰሩ ነው የሚገኙት። ትግላችንን በገንዘብ ለመግዛት ነው በተደጋጋሚ እየሰሩ የሚገኙት። ትግል በገንዘብ አይሸጥም፣ አይለወጥም። ነገር ግን እነኚህን አካላቶች መላው የአማራ ፋኖ ሰራዊትና መላው የአማራ ህዝብ ወግዱ ዘወር በሉ የሚልበት ጊዜ አሁንና አሁን ብቻ ነው። መላው አማራ አንድ ከሆነ ከፊቱ የሚቆም ምንም አይነት ያገዛዙ አራዊት ሰራዊት አይኖርም። እንደሚታወቀው የአማራ ቋሚ ጠላቱ ሆዳም አማራ ነውና በአማራ ምድር ሆዳሞች በብዛት ተንሰራፍተው ነው ያሉት። መሬት ላይ ፋኖ ነን የሚሉ አካላቶች፣ መሬት ላይ ፋኖ ነን የሚሉ አካላቶች ነገር ግን ግብራቸው የፋኖን ትግል የአማራን ህዝብ ትግል ወደኋላ የሚጎትት፣ እርስ በርሱን የሚያባላ፣ ግዛትን ከግዛት የሚያባላ፣ even ከግዛት ወርደው ጎጥ ላይ የሚወሸቁ የደናቁርቶች ስብስብ ያሉበት እንቅስቃሴ ነው ያለ። ይህ ጊዮናዊ የአማራ እሳተ ገሞራ ትውልድ ደግሞ እንደዚህ አይነት እንቅስቃሴዎችን የሚታገስበት መንገድ የለውም ለማለት ፈልጋለሁ።
አጫለው አመሰግናለሁ። ቢራራ ምናልባት እዚህ ላይ ተጨማሪ ሀሳብ በማከል ምናልባት የስም ማጥፋት ዘመቻዎችን በተለያዩ ማህበራዊ ሚዲያዎች ሲለቀቁ እናስተውላለን። በዚህ ጉዳይም ላይ እንደዚሁ እንደተባለው እርግጥ ያገዛዙ ኃይሎችም ይህንን ክፍተት በመጠቀም የስልክ ጠለፋዎችን በማካሄድ እርስ በርስ ሚስጥር አወጣን በሚል የተደረጉ ንግግሮችን በማጣመምና ቃላትን ቆራርጠው በመጠላለፍም እንደዚሁ እርስ በርሱ የፋኖ አደረጃጀት ወደ አንድ እንዳይመጣም ሀሰቱን እውነት በማስመሰል የሚሰሩ ስራዎች አሉና ከዚህ በተያያዘ ምናልባት የምትለው ሀሳብ ካለ አሁን ምናልባት ልዩነትን በሚያስፋ መልኩ ሳይሆን አንድነት እንዲመጣ ሊያግዝ የሚችል ስለሆነ በዚህ ላይ ተጨማሪ ሀሳብ ገንቢ አስተያየትህን ስጠንና ጥያቄዎቻችንን እየጨረስን ነው። ሀሳብህን አካፍለን።
እሺ ወንድም ያመሰግናለሁ። አይ እኔ መናገር የምፈልገው በስም ማጥፋቱ ላይ ያው እንግዲህ እንደሰማችሁት በግለሰብ ላይ የተደረገው ዘመቻ እኛ የወጣን ለአማራ ሕዝብ ትግል ብለን እንጂ የግለሰብ ትግል ወይም ደግሞ የአንድ ሰው አጀንዳ ይዘን አይደለም። እኛ የማንም ወታደር አይደለንም፣ የአማራ ሕዝብ ወታደሮች ነን። ስንሞትም አማራ ነን፣ ስንኖርም አማራ ነን። ውባንተ አባተ ሙቶ ያሳየን ቀጥታ የምንሄድበት መስመር ትግሉን አሳይቶን ተሰውቷል ወንድማችን። በዚህ ላይ በስሙ እየማልነ የምናስቀጥለው የትግል ዓላማ አለን። ከዚህ ላይ ግን ምንም ሳይገባቸው ከመሬት ላይ ወርደው ያላዩትን የስም ማጥፋት ዘመቻ እየተደረገ ሰምታችኋል፣ አይተናል። ከፊትም የስልክ ሪከርዶችን በማውጣት ሲደረግ የነበረ እየተቀጣጠለ ሲደረግ የነበረ አለ። እከሌን እንደዚህ ነው እከሌን እንደዚህ ነው እያስባሉ ከታጋዩ መሃል ጥላቻን ለመፍጠር አንድን ታጋይ ለማሸማቀቅ የተሰራ ስራ አለ። እኛ ስራ ላይ እንጂ የወሬ ጆሮ ስለሌለና ምንም አልገረመኝም፣ አልገረመውም ሰራዊታችንም። ስለዚህ ትናንት ወደ ወገን ዘመተ፣ 700 ኃይል ይዞ ዘመተ፣ ወገን ሊጨፈጭፍ ነው፣ ወገን እንዲሊል ነው እየተባለ እኔ ወደ ሽምግልና ከወንድሞቼ ጋር ተገናኝቼ ለመነጋገር የኮር ኮሚቴዎችን ይዤ በምንቀሳቀስበት ሰዓት FB ላይ ሲጻፍ የነበረው ስም አይታችሁታል። ይህንንም ያደረጉት አካሎች ምንም ያላዩ አቤታቸው ቁጭ ብለው ከሞቀ ቤቱ ካልጋ ላይ ተኝቶ ውጭ ሀገር ላይ ተቀምጦ ነው ስሜን እያጠፋ የተገኘ። እነዚህ አካላት ደግሞ የአማራ ሕዝብ ሳይሆኑ የራሳቸው ቆሻሻ ሐሳብ ያለው ግለሰብ ነው ይህንን ስም የሚያጠፋው። እኔ ከወንድሞቼ ጋር ለመነጋገር ነው የሄድኩኝ። ከወንድሞቼ ጋር ከተነጋገርኩ በኋላ ግን ጥሩ ድል አስመዝግበናል። ቅድም ነግሬሃለሁ። ስለዚህ ከዚህ ድርጊት ቢቆጠቡልን፣ በተለይ ዲያስፖራ አካላት ለትግላችን ወደኋላ እየጎተተ ያለ 50,000 ብር ልኮ እንደዚህ በዚህ ልዘዝህ የሚል ዲያስፖራ አለ። ይህንን እኛ እንቀበለው። ቀጥታ መሬት ላይ ያለ ህዝባችን ይመስክርልና ህዝባችን ነው ትግላችን የሚያውቀው ህዝባችን ነው የሚመሰክርልንም ህዝባችን ነው ወንድሜ።
ምናልባት በዚህ ላይ ቀረ የምትሉት ሀሳብ ካለ ጥያቄዎቻችን እኛም እያጠቃለልን ነው። ጠቅለል ያለ ግን መልእክት ምናልባት ለሚዲያዎች ሊሆን ይችላል፣ ለውጭ ለሚገኙ የአማራ ደጋፊዎችም ሊሆን ይችላል፣ እንዳጠቃላይ ለእናንተ ለምትመሯቸው ሰራዊትም ሊሆን ይችላል። ጠቅለል ያለ መልእክት የምታስተላልፉና ቀረ የምትሉት እኛ ያላነሳነው ሀሳብም ካለ የመጨረሻ እናድርገው።
አይ መልካም፣ እናመሰግናለን ወንድሞች። በመጨረሻም ማስተላለፍ የምፈልገው መልእክት ቢኖር ከአማራ ሰማይ ስር እየተደረገ ያለው የህልውና ትግል ክቡርና ውድ የህይወት ዋጋ እየተከፈለበት ነው ያለው። በዚህ ትግል ላይ የሚቀልዱ ጋዜጠኞች፣ የሚዲያ ባለቤቶች፣ ዳያስፖራዎችና የተለያዩ አካላቶች ከዚህ ልክ ካልሆነው አካሄዳቸው ተቆጥበው በትክክለኛው የአማራ ህዝብ የትግል መስመር እንዲሰለፉ ከአሁን በፊት አውቀውም ይሁን ሳያውቁ በታጋዮች ላይ ያደርጉት የነበረውን ታርጋ ልጠፋ አቁመው ሰዎችን ሲተቹ አመክንዮ ወይንም ደግሞ ምክንያት የሚባለውን መሬት ላይ ያለውን መራራ እውነታ ይዘው ለሰፊው ህዝብ ማድረስ ቢችሉ ትግል አንዱን ሽፋን እየሰጠ የአንዱን ድል አንዱ እየቀማው የሚዲያ ሽፋን የሚሰጥ ከሆነ ይህ ሚዲያ አይባልም። የሚዲያ ስነ ምግባር ወይንም ደግሞ የጋዜጠኝነት ስነ ምግባር የሚባለውን አካሄድ ቢከተሉ ለማለት እፈልጋለሁ። የዛሬ ዓመት ውባንተ አባተ ከመሰዋቱ በፊት እኔ ግለሰቦች ሰራዊት አይደለሁም፣ እኔ ሀብታሙ አያሌው ሰራዊት አይደለሁም፣ እኔ የሻለቃ ዳዊት ሰራዊት አይደለሁም። እኔ ዲያስፖራ እንደፈለገ ገንዘብ ሰጥቶ ሊሸጠኝ ሊያንቀሳቅሰኝ አይችልም። አሻንጉሊት አይደለሁም። እኔ የአማራ ሕዝብ የነጻነት ሰራዊት ነኝ። እኔ ተጠሪነቴ ለአማራ ሕዝብ ነው ሲል ነው የነበረው። እኛ ትግላችን ግለሰቦችን ለማንገስ አይደለም። እኛ የአማራ ሕዝብ ትግል ከግለሰቦች በላይ እንደሆነ በክቡር መስዋዕትነታችን እያረጋገጥን ነው የምንገኘውና የትኛውም የአማራ ፋኖ ሲታገል ለምን እንደሚሞት ለምን እንደሚገድል ዓላማውን ያወቀ የነጻነት ተፋላሚ ኃይል እንዲኖረን መሬት ላይ የወረደ ስራን እየሰራን ነው የምንገኘው። መላው የአማራ ህዝብን እውነተኛውን የነጻነት ተፋላሚና ሐሳዊ ፋኖ ነኝ የሚለውን ብልጽግና ያደራጀውም ሆነ በራሱ መንገድ ፋኖነትን ምሽግ ያደረገውን አካል ህዝቡ ዘወርበል እንዲለው ስል በአንክሮ ማሳሰብ ፈልጋለሁ። አመሰግናለሁ።
መልካም። ምናልባት የቀረ ነገር ይሆን ፋኖ ቢራራ የምትለው የምታስተላልፈው መልዕክት?
አይ እናመሰግናለን ወንድም። በዚህ በቃና ሌላ ጊዜ እንገናኛለን።
መልካም፣ ሁለታችሁንም እጅግ አድርጌ ነው የማመሰግነው። በአማራ ፋኖ አንድነት በጎንደር የህዝብ ግንኙነት ኃላፊ ፋኖ ሀቅ ያለው ጸጋና የኮር ዘመቻ መምሪያ ኃላፊ አርበኛ ቢራራ ደምሴ ከዓለም አቀፍ ፋኖ ሚዲያ ኔትወርክ እየተነሱ ያሉ ጥያቄዎችና የግልጽነት ሀሳቦችን ማብራሪያና ምላሽ እየሰጣችሁን ቆይ
ቆይ አንድ ጊዜ አቋርጬው ነው። የሚቀጥል 10 ደቂቃ አለ። በጣም ሳያውቁት ያስተላለፉትን ላሰማችሁ፣ በድብቅ የተናገሩትን በጣም ነው የሚገርማችሁ። በጣም ነው የመረራቸው እና አባ ድፍን ባለቀ ሰዓት በድንቡሎ ተገዝተው ወይ ብአዴን
ሳያውቁት ማለት ምን አይነት እንትን ነው?
አይ
ሀሳብሽን ከጨረስሽ ወደ
ቆይ ያው ልነግርህ ነው። God አይገርምም? ተነስቷል ተነስቷል። ዘፈን አስቀምጠውልኛል።
Aujourd'hui, je te montre comment j'ai économisé 30 euros sur mes courses avec l'application Bonial. J'ai juste à ouvrir l'appli et j'ai toutes les promos.
God damn it አይገርምም? ይሄን ልከውልኛል። ከ interview በኋላ discuss ያደረጉት ነበረ፣ ግን ሙዚቃ ነው የላኩልኝ።
እነማን ነው የሚልኩ? በሉ እናመሰግናለን። ቶርዲት በቃ እናመሰግናለን። ቶርዲት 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 አይሰማም።
እንጂ አንተ ተዋት የበለሳው ሰው ይበል። ኧረ
በጎንደር በካሳ ሀገር ተዋጅቶ ወደ ሊታደር
ኮንዲትዬ ጨርሹ ጨርሹ።
ክፈችው እንጂ
አዎ፣ እየጨረስኩት ነው።
እንዴ ሙዚቃውን ክፈችው።
አዎ፣ በጎንደር በካሳ ሀገር ተዋጅቶ እያሞናሞነው እያሞና ተው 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 ተው። እወዳችኋለሁኝ። ለእናንተ አይደለም ለነ አርበኛ ቢራራ
እናመሰግናለን። እኛም
ለና አርበኛ ቢራራ ነው የዘፈንኩት። ልንገራችሁ፣ አንተማ ጎጠኞች ናችሁ።
ዘጌው እንግዲህ
ለእኔ 40 አበባ ሰጣችሁ። ለአባ ድፍን የዛሬ አይደል ነው ስንት ቀን ለአባ ድፍን 100 ዩሮ አበባ ልኬለት ነበር። ይሄ ግን ጭቅቅታም አንድ አበባ እንኳን አይሰጥም። አንተ
አርጊ ቱርድዬ።
ቶርዲት በቃ በስድብ አንደኛው ሻ
የተሞናሞነው ሻለቃ ቢራራ ነው የተሞናሞነው። እናንተማ
ኧረ ቱርዲ እባክሽ።
Mute አድርጊ።
ወደ ቁም ነገሩ፣ ወደ ቁም ነገሩ፣ ወደ ቁም ነገሩ።
ስሚ አንቺ በቃ እንዲከነቀልሽ ምንም የሌለ
ቶርዲት ከኔ ጋር ትወዳደሪ ነው።
ቆይ ቆይ ቆይ፣ ወደ ቁም ነገሩ guys።
ቆይማ አንበሳ እኔ እኮ ሶስት አንበሳ አስወርዳለሁ። ቶርዲት እዚህ ላይ ቁጭ ብዬ እኔ ጋር ደግሞ ትወዳደሪ
አንተ ወረደ አንድ አበባ እንኳን አልሰጠኸኝም። የተሞናሞነው ሻለቃ ቢራራ
ወደ ቁም ነገሩ እንሂድ guys። ይሰማል? እንዴት ናችሁ?
እንግዲህ ሁላችሁም በቃ mute አድርጉና ቶርዲት ሙዚቃ እናመሰግናለን። ሙዚቃሽ ወንድሞቻችን ደግሞ በጣም በሚገልጽ በጣም ደስ በሚል አዎ፣ በጣም ደስ የሚሉ
ይገባቸዋል፣ ይገባቸዋል።
የሚገርማችሁ እኮ እኔ እንዴት አሁን እኔ በጣም እኔ በካሎሪ ነው የምንቀሳቀስ። ቆይ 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 ቆይ፣ important ነገሩን ልንገርሽ አስቱካ።
Mute አድርጊ።
እኔ በጣም ቀጫጫ ሰው ነኝ። ራሱ ስንቀሳቀስ ስንት ካሎሪ ያጠፋው እያልኩ የምንቀሳቀስ ቀጫጫ ነኝ። እንዴት እስክስታ እንዳልኩ ልነግራችሁ አልችልም። እናንተ መቼም ተዘብስፋችሁ እንዳልሰማችሁ ተስፋ አደርጋለሁ። እስክስታ ላችሁ
ተወርዲት ካስቱ ጋር ትግባባላችሁ እንዴ? ተወርዲት
አስቱዬ ሞቼ ነው የምወዳት።
እኔ የምልሽ ትወድ ጥያቄ አለ። ከዩሪ ጋርስ እንዴት ነሽ አንቺ? ዩሪ ምን ሆኖ ሰሞኑን ወጣለ ያለ ከአንቺ ጋር እንዴት ነው ዩሪ?
አሳሰበህ በውስጥ ጻፍለት።
ተው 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 ወንድም አለም ተው ተው፣ ደስታችን ላይ
በአንተ ልክ ዩሪን የሚያፈቅር እኔ አይቼ አላውቅም። ፍቅር ይዞሃል እንዴ?
ኧረ በእናትህ ኧረ ተው ኧረ ተው ኧረ ኧረ
እኔ ናት ነገርኳቸው። እኔ በጣም ባለጌ
ውስጤ ቅቤ ጠጥቷል ዛሬ።
ቆይ Mute አድርጉማ በእናታችሁ፣ mute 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 ቶርዲ mute አድርጊ በእናትሽ፣ mute mute
እኔ በጣም ነገሮች
ወደ ቁም ነገሩ እባካችሁ፣ ወደ ቁም
mute mute በቃ mute መክበብ mute አድርጉ።
አንተ ነበርክ እንደምታወርደኝ ለካ።
ቆይ አይደለም mute፣ ይቅርታ mute አድርጉና ወንድሞቻችን ደስ የሚል እንደ መሪያቸው እንደ ሻለቃ ሀብቴ ወልዴ ስነ ስርዓት ይዞ በቃ ይህ ጋዜጠኛው ራሱ የሆነ ትንሽ እንትን የማለት ነበረው፣ ግን ወንድሞቻችን ደግሞ በጣም ደስ የሚል በቃ በጣም ደስ የሚል ነገር ነው ንግግር ያደረጉት እና በጣም ኮርተናል በወንድሞቻችን። ያው
በጣም አንተ ግን ከዚህ interview ምንድን ነው ደስ ያለህ? Like
እኔ በጣም ደስ ብሎኛል። Respect ኣቸው ያላቸው respect ነት እንደማንም ነጥብ ሳይጥሉ ያው መሪያቸው ሀፍቴ ወልዴም እሱም ጥሎ አያውቅም። እነሱ ደግሞ የእሱ በቃ በሱ ውስጥ ያሉ ነገር የሆነ ደስ ደስ ነው የሚለው። እውነት ነው የምላቸው።
እሱ እኮ ስለ አማራ ነው ያወሩት። አንድ ምን አይነት ዊልዊን ምንድን ነው እሱ?
አንቺ እስኪ mute አድርጊ በእናትሽ። እንዴ እቺ ሴት እኔ ማን እኔ ስለ ጎንደር ብቻ አወራሁ ብዬሻለሁ እንዴ?
መቼም አንተ ትፈራለህ።
እነሱ በጣም ደስ የሚሉ ናቸው። ስነ ስርዓታቸው ያላቸው አገላለጥ ራሱ እንደ ጋዜጠኛው አይደለም ለማለት ያለው ምንድን ነው ግዴታ ስለ ግለሰብ ያወሩ መሰለሽ እንዴ?
እኔማ እኮ አማራ ስለሆንኩ ነው አንተ ጋር የመጣሁት። ግን አንተ ቤት መጥቼ ግን ስገጣበር ግን ዞር ብለህ ያላየ ሰው ነህ። ያን ያክል ነገር እኮ resist አድርጌ የመጣሁት አማራ ወንድም እህቶቼ ቤት ነኝ ብዬ ነው እኮ።
አማን መጥቶልሻል።
አንተ ግን ሳሚ የተባለ በአዴን ሲያሾሩ ነበር።
ቶርዲ ትናንትና አማንን አባረረችው። ቆይ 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 ቶርዲ ትናንትና አማንና ሰሞን አባረሽ ልከሽ አባድፈንንም እንዴት ነው
Never ራሳቸው ናቸው የሄዱት ተው እንጂ።
እንዴ?
ኧረ በእናትህ ተው።
ኧረ አይደለም አባረሻቸው።
ኧረ እነሱን አይደለም አማራ ያልሆነ
አይ አይ people ጦዘ በቃ።
ነቀላት።
ማን ነቀላት? በሉ ወደ ቁም ነገሩ እንሂድ guys። ይሰማል?
አረ መክበባ እኔ እኮ ማርያምን 10 ሰዓት ቁጭ ብያለሁ እዚህ ጋር ከፍቼው ማለት መክበብ ጧት እንደ ያያለው መንበሮ እልቅ 380 ያደርስ አልተኛ ማለት ሶፍት በማቀበል አማን ያቆመውን ተከተልኩት።
እና
አንተ ሰምተህ ነው ተከዜ እንትን ይሄ ቀራቅር ለምን ተያዘ እያሉ ሲያለቅሱ ፋኖ ለምን ቀራቅር ገብቶ ይተኩሳል? ማን ይመስላል? ከርስቴ ጋር alliance ፈጥረው የሌለ በቃ ሰማችሁ አይደል? እኔ እኮ እነዚህ ሰዎች ምን አይነት የአማራን ህዝብ በዚህ ልክ እንዴት እንደናቆት ግን አይገርማችሁም? ግን የዚህ የህዝብ ስቃይ የማይገባው ተከታዩ የግሬ ሰው ማይሙ ደግሞ እኔ በጣም የሚገርመኝ ማይሙ አለ አይደል? እነሱ የሚከተለዋ እኔ ከህዝብ በላይ ያው ምን ያደርግልህ አንተ ኖረ ራሱ ምን ትጠቅማለህ? ህዝብ ከሌለ አሁን አስቡት እንግዲህ ማይም ሁሉ።
እንዴት ናችሁ? በጣም የሚገርም ነው። አባ ወይዌል የምትወጣ ከሆነ እንትን በል ችግር የለውም ከደከመ።
ሰላም ሰላም ወገን ሰላም። ምን አሳቀኝ? ኧረ ወይኔ።
አይ ከሙዚቃው ሰዓት መጭዬ ነው። አመለጠች።
ቆይ ተኝተው ነው።
አመለጠች። ከምር ቆይ
ኧረ እንኳን አመለጠኝ ወንድምዬው፣ እንኳን አመለጠኝ።
አለ ወይ የቤቱ ባለቤት ሀሳብ እንስጥ።
መክበብ በዚህ ጉዳይ በፋኖ ጉዳይ በዚህ አያሌው መንበሩ በነ ደስታ ላይ ጠሷ አስመስክቶ በፋኖ ላይ እኮ አዘምቷል። በተለይ እዛ በቀራቅርን ተቆጣጠሩ ብሎ በጣም ብዙ ነገር ከርስቴ ጋር የዘመቱ በጣም አሞኛል የምር በዚህ ጉዳይ።
ጉዳይ በጣም ነው የገረመ። አደራቸውን ባህልን ተሻረብን ብለው ዳግማዊ ሰኔ 15 ተፈጠመብን ብለው ሲያለቅሱ መስሎ ያደሩ እነዛኞች ሞተው ነው አለ። እነዛኞች ነው የቀበሯቸዋል።
እና ወገን 10 ሰዓት ቆይቻለሁ። በእውነቱ ጥሩ ውይይት ነበረ። ተወርዲት ደግሞ የታችን ጥሩ ነገር ነው ያሰማሽን የወንድሞቻችን ምንም እንትን የሚለው ነገር የለም። እንግዲህ ምንም እርከን የሚወጣለን ነገር አለ እንከን የሚወጣለን ነገር ስላልሆነ
በቃ በአንቺ ቤት ክፈች የፈራ ይወወል። በቃ እኔ ብዙ እንትን ነገር
አይ ተናገር፣ ችግር የለም። አንድ አስራ ምናምን ደቂቃ ልቆይ፣ ችግር የለም። ተናገር። ያው 10 ሰዓት ነው።
ወርዲት ደግሞ ለእናማን ለእነ አባድፈን ለእነ ሁሉ ስልጣን ስጫቸው፣ አታስወርጅ። በቤትሽ ጥሩ አይደለም። አማራ ላይ ታያለሽ፣ ግን እያስወረድሽ ነው አሉ።
ሰጠዋት፣ ግን እሷ እኮ ችግሩ አታስወራም።
አንተ ቂጥህን እየወቃህ ዝም ብትል ምን ይመስላል?
ወርድዬ ለምንድን ነው የማትሰጪ ለአባት ሀገር አማራ እንዴ? ይሄማ ትክክል አይደለም።
እኔማ እኮ ሰጠዋት፣ ተሰቃየች። ቅድም
ተሰቃየች። አዎ።
ምን ሰጠኝ አልሰጠኝም። አንተ ውሸታም፣ I swear to God።
በዛኛው ሰጥቼሻለሁ፣ በዘመቻው ሰጥቼሻለሁ።
ግን ቂም እንዳያስኩብህ ወቅ። እናንተ ግን አማራ ሁኑ።
በዘመቻው ሰጥቼሻለሁ።
ልንገራችሁ፣ የአማራ ፋኖ አንድነት በጎንደር እስከ መቅኒው አማራ ነው። እዚህ ጋር ግን ምን ትንጫጩ? የብአዴን የድንቡሎ ካድሬዎች
ፈጣሪ
ግሞች ማለት ነው። ጎንደር እማማ ጎንደር ነገርኩ እኮ በካሳ ሀገር ተዋሽቶ ወዴት ይታደር። እዚህ ጋር መታችሁ
ጎንደር ጎንደር ሁልጊዜ የጎንደር ጥላቻ አሁን ስለ ጎንደር አወራ።
አንቺ ደግሞ አሮዬስ የቀዘቀሽ አንቺ ፊትሽ የቀዘቀዘ አሮዬ አፈር ብዬ ግን
አትሳደቡ እባካችሁ። ሰላም ነው የዋና አትሳደቡ።
እንዴት ነው? ትንሽ
ምንድን ነው የተናገረችው? አሁን የተናገረችው ምንድን ነው ስህተቱ?
ተው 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 ተዋት። የእሷ ባህሪ እንደዚህ ነው። ተወርዲትዬ በቃ አትቀየሚ።
ተተራርሻ ባድፈ okay። አማን ተመለስክ እንዴ? አማን ባንዳው እሺ፣ ትቻለሁ። አማን ባንዳው ካልክ ያቆማለሁ።
በቃ ዝም በሉ በእናታችሁ። ሰላም ተወያይተን ምናምን። ባንዳው አማን ግን እንዴት ነው ኢሞ ላይ የላኩልን አይተዋል? ባንዳው አየው ቁርጥህን ለይተሃል። እንዴት ነው አማን?
አይ፣ እኔ ምን አገባኝ? እኔ የአያሌው መንበር እኮ አይደለም። እኔ እሱ የመሰለውን ይጽፋል። እኔ ምን አገባኝ ስላገኝ ስላ ጠይቀው
ውሃ በል አማን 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 ውሃ በላይ ውሃ በላይ ማለት
ውል ውል
ምንድን ነው ቻሌ?
መልሰውና ልጸልይለት፣ መክብብን መልሰው ጸሎት ላርግለት።
ደንበሬ አንተ ነው ጸሎት የሚደረግልህ።
ኧረ አንተ ጸሎት አድርግ። ሌላውም አልተዋጣልህ።
ምንድን ነው ግን ችግርህ? መድኃኒዓለምን 24 ሰዓት ቲክቶክ
ናጋሽ ደንበሬ
እኛ ስለ አማራ እያወራን እሷ ጎንደር ብላ ትሳደባለች። አድርስ እኮ ነው ሰው ሁላ።
ታያት በቃ ይፈራዬ ታያት ታያት የኔ ውድ።
እሺ የእኔ ማር።
ለማንኛውም መልካም ቀን ይሁንላችሁ። አራስ ስሙ 10 ሰዓት እየሞላኝ ነው።
ወደ እኔ የገባው እረፍት አድርግ ልልህ ነው። 24 ሰዓት
ባንዳ እንዴት ምክር ይሰጣል ነው ችግሩ እኮ።
ያ እስካሁን
ኑ በቃ በእኔ ቤት ወገን ነው። በቃ ታማን ውጭ አላችሁ። ታማን ባንዳው አትምጣ ተው የፈራ
ቻው ቻው በሉ። መልካም እናመሰግናለን።
ያንቺ ቤት
ጸሎት አድርግበት፣ ጸሎት አድርግበት በእናትህ።
ለአባድፈንና ለሳሚ
የለማ መክብብ ኑሮ ቢሆን ለመክብብ ነው ልጸልይለት የነበርኩኝ። ለቶርዲት ልጸልይላት፣ ለቶርዲት ልጸልይላት።
ቆይ ቆይ አሁን ቆይ አሁን ይኸውልህ የልዩ ኃይሉን ፈረሰ ብሎ በሚያለቅሱት ነገር እና በዛው ስናይድ ጸሎት
ኖቶ ልዩ ኃይል ከፈረሰ ስንት
ቻው በሉ፣ ቻው በሉ። መልካም ቆይታ ይመቻችሁ።
ወሎል በቃ እኔ እናንተ ብቻ እንሁንና አሁን ትንሽ አውራኝና እዛ ትዘጋዋለህ።
ዘመናዊ እናቴ ጧት ዘመናዊ ማርያም ጧት እንደነገርኩሽ እስካሁን አልተኛውም አለው። የሆነ አንድ ሰዓት ምናምን ተኝቼስ ቤቱን ከፍቼው ሰለሞን ምናምን ይዞት አገኘሁት።
በቃ እኔ ልከፍት ነው። ና በእኔ ቤት እና ትተኛለህ።
እሺ ይመቻችሁ። መልካም ቆይታ። እሺ፣ ቻው ቻው።